አንደኛ ነገር በኦርቶዶክስ ቤተክርስቲያን ውስጥ ያሉ አባቶች የሚሰሩት ነውር አንድ፣ ለምን ትውልድ ከሃይማኖት ወጥቶ ሃይማኖት አላስፈላጊ እንደሆነ እንዲረዱ የሚያደርጋቸው የሃይማኖት አባቶች ስነ ምግባር፣ አንደኛ ነገር ስነ ምግባራቸው ልጅ ይደፍራሉ፣ ሴት ይደፍራሉ። የንስሐ አባት ሆነው ሴቶች ቪዲዮ ይይዛሉ፣ ቪዲዮ ይቀርጻሉ፣ record ያደርጋሉ፣ ይደፍራሉ። አንደኛ ቆይ ተረጋጋ፣ ልጨርስ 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 no ልጨርስ፣ ተረጋጋ ብያለሁ። ካስወረድኩ ትርጉም የለውም፣ እንድታወራ ብዬ ነው። ሁለተኛ በቤተ ክርስቲያን ውስጥ ያሉ ባለጌ አባቶች፣ ደብተራ አባቶች የሚደረገው ድግምት ትውልድ ከሰይጣን ጋር ተቆራኝተው ትውልድ እያሰሩ እያጠወለጉ የሚሰሩትን ክፋት ሁለተኛ። ሶስተኛ ኦርቶዶክስ ቤተ ክርስቲያን መጽሐፍ ቅዱስን ትታና ጥላ የምትከተላቸው ድርሳናትና ገድላትን ናቸው። ድርሳናትና ገድላትን እግዚአብሔርን ሊያቀርብ ይቅርና እንደ ሰው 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 መሆንህን እንድጠላ የሚያደርግ መጽሐፍት ናቸው። ለምን ከተባለ ሴት ከሴት ጋር መሳሳም አለ፣ ወንድ ከወንድ ጋር መሳሳም አለ፣ እሙሙን መላስ አለ፣ መጨበጥ አለ፣ የትልልቅ ሴቶች መጥባት አለ። ከፎቶ ምንም ከስዕል ጡት ወተት መጥባት የሚሉ የውርደት ታሪኮችን የተሸከመ መጽሐፍት ስለሆነ ይሄ ነው ትውልድ ከሃይማኖት እንዲወጣ የሚያደርገው። ችግሩ ይሄ ነው። ኢትዮጵያ ውስጥ ያሉ ወጣቶች ወንድሜ ግብረ ሰዶማውያን እንዲሆኑ መሰረታዊ ችግሩ መሰረታዊ ነገሩ ድርሳናት ናቸው። ጨርሻለሁ።
እሺ መረጃዎችም ከመጀመሪያው ጀምር። መጀመሪያ ምንድን ነው ያልከኝ? መጀመሪያው ምንድን ነው ያልከኝ?
ሴቶች ይደፈራሉ።
እስቲ መረጃውን አሳየኝ ቶሎ በል።
ምን እየተደፈሩ ላሳየህ?
እንዴ ደፋሪው ተደፋሪው ካሳየኸኝ ደስ ይለኛል። እኔም ሄጄ ለመናገር እድሉ ይኖረኛል።
ደፋሪው okay።
እስካሁን የነገርከኝ መረጃዎች ሁሉ እያወጣ ታሳየኛለህ። ከዛ
ቆይ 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 ቆይ፣ አላቅም ካልክ ግን አባርሃለሁ።
ማለት ምን? ለምን እንደምታባርረኝ?
አላቅም ካልክ አባር።
መረጃ የለህም እንዴ? መረጃ የለህም?
አለኝ አለኝ እኮ አሳይሃለሁ። ቀስ
ለማባረር ምን አመጣው እዚህ ውስጥ? አወራህልኝ
እኮ ተረጋ። አሁን ዝም በል። እነዚህ ሰዎችን ስለጥፍልህ እነዚህ ሰዎች
ሲያደርጉ ያዩትን ሲያደርጉ ያዩትን ነው የምታመጣልኝ።
ተረጋጋ። ቆይ ቆይ አሁን
ጥላቻ ንግግር አልፈልግም። Please ደግሞ አስወርዳለሁ ምናምን ብለህ አታስፈራራኝ።
ቆይ
በስነ ስርዓቱ መረጃ አለኝ ብለሃል። አስረዳኝ፣ ልረዳ
እኮ አሳይሃለሁ። ቆይ ቆይ
በቃ ትሰጠኛለህ፣ ሂጅ እጠይቃለሁ። ሀላስ
ተረጋጋ። መጀመሪያ በተግባር ላሳይህ፣ በስነ ስርዓት የተደፈረችዋን የተናገረችዋን።
እኔ ምን አገባኝ? እኔ ያንተን እህት አንተ ብትለጥፍልኝ እኔ ምን አገባኝ? እኔ መረጃ ነው የምፈልገው። ሲያደርጉ ተደፍሬ ያለው ብላ ያለችዋን አምጣና ሰውየውም ደፍሬ ያለው ሲል ያለበትን አምጣና።
Okay አሳይሃለሁ። እሺ እሺ።
ይቀጥላል ደግሞ የተናገርካቸው ነገሮች ሁሉ በመረጃ እያመጣ አስቀምጥልኝ።
ቆይ ተረጋጋ፣ አስቀምጥልሃለሁ አስቀምጥልሃለሁ።
ያልኩን ግን ገብቶሃል አይደለም? Please bro፣ እኔ እረዳሃለሁ። ሰምቻለሁ።
ተረጋጋ ብያለሁ እኮ ወንድሜ፣ ተረጋጋ
ሀሳቤን ልገልጽልህ ነው።
ተረጋጋ ብያለሁ። እኔ የዱርዬዎች ንግግር አትናገር። እኔ ጋር እኮ በስነ ስርዓት እያሳየው አይደለ እንዴ?
እኔ ምን አልኩ? እኔ እኮ አላምንም አላልኩም። መረጃዎቹን ስጠኝ ነው ያልኩት። አዎ።
እኮ አሁን እዚህ ጋር እያየኸው ነው።
ምንም የሚታይ ነገር የለም።
አይ አንደኛ ደግሞ ሁለተኛ ካሜራ መክፈት የሚችል ሰው እኔ ቪዲዮ ልላክለት ከፍቶ የሚያሳየው ሰው የተደፈረችውን መነኩሴ ማለት ነው። ማን አለ ማሳየት የሚችል ሰው ማን አለ? አንደኛ ሰው ይሄ ነው። የቤተ ክርስቲያን አገልጋይ የደፈረ ሰው የደፈረ ቄስ ነው። አንደኛ ደፍሯታል።
ፎቶውን አሳይኸኝ። ከታች ታሪኩ መጻፍ አለበት። ታሪኩ ተጻፈ መረጃ ያለው ነገር ከሆነ
ኧረ ማንንም ኢትዮጵያዊ የሚያውቀው ነው ይሄ። አላቅም ካልክ አንተ ኦርቶዶክስና ኦርቶዶክስ ላይ የሚነገረው ኢትዮጵያ የሚደረገው አታውቅም ማለት ነው። አገሩ መንደሩ የሚያውቀው ታሪክ ታሪክ ነው። ይሄ ማን አለ በቪዲዮ መክፈት የሚችል ድምፅ እንድናሰማው? እኔ አሰማሃለሁ፣ ግድ የለም። ቪዲዮ መክፈት የሚችል
በቃ መረጃ ስጠኝ።
እኔም እቃወማለሁ።
እሰጥሃለሁ። ቆይ ግን okay፣ እሺ፣ ጥሩ። ማን አለ ከዚህ ሁሉ ሰው ቪዲዮ መክፈት የሚችል ሰው የለም?
ካሜራ አይከፍትም። እኔ አይከፍትም። የኔ 1000 follower 1000 አልገባም። ለዛ ነው አሳይ ነው።
እኔ አንድ ስልክ ነው ያለኝ። ምናልባት ጀነራልን ስጠይቀው ጀነራል ካለ።
Okay፣ ከታች ሰው አለ። እስኪ okay፣ ቆይ ሌላውን እያወራን እንቀጥል። ቪዲዮውን አሰማሃለሁ። ሌላውን እናውራ ዝም ከምንል።
ችግር የለም። እኔ
አብድልና አብድልና ግባ እስኪ።
እኔ የምፈልገው full መረጃ ብቻ ነው። ካለ ስጠኝ።
እሰጥሃለሁ፣ እሰጥሃለሁ እኮ እሰጥሃለሁ። ወደ ደብተራነትም ወደ ጥንቆላም ወደ ሰይጣን አምላኪነትም ወደ ግብረ ሰዶም የምትመራው ኦርቶዶክስ ቤተክርስቲያን ናት ብዬ ስልህ ምክንያት አለኝ። እኔ ምክንያት አለኝ። ምን ብለህ ጠይቅ ብቻ። እኔ ከዋሹ ከጨመርኩ እኔ እወቀሳለሁ። ገብቷል? ያለምንም ምክንያት አላወራም። አንድ ሰው ቪዲዮ መክፈት የሚችል ሰው
ለምን ባቢሎን ግን መረጃውን ከፍታ አታሳየንም?
ቆይ ተረጋጋ። ምን እያደረግኩ ነው?
አይ ከአይሻ አይበልጥማ። ግን አንተ አይሻን የሚያህል ነገር በእንትን የያዘ ነብይ እሱን ሳትቃወመው እንዴት እንትን ትላለህ?
ቆይ ቆይ እስኪ ዋንዴ ተረጋጋ፣ እንዳላስወርድ።
እሺ መረጃውን እኮ ባቢሎን ፖለቲካ አትስራ። አሁን በእንትኑን ክፈተው፣ እሺ ማስረጃውን
ይከፍተዋል፣ ሊከፍተው ነው። ተረጋጋ brother።
ከዛ እኔ ግን
ከታች ቁጭ በል። ይሄ ረባሽ ነው።
No
እኔ የእናቱ ልጅ ነው። ስርዓት የለውም፣ ስርዓት የለውም።
ይስተካከላል። ሰውንም
መክፈት የሚችል ሰው፣ ኧረ መክፈት ቪዲዮ መክፈት የሚችል ሰው
አስገባው።
እኔ ቆይ ይገባል፣ ስንጨርስ ይገባል።
ባቦ
በመሀል እየገባ የሚረብሽ ሰው አይገባም። አንድ ሰው የለም ቪዲዮ የሚከፍት።
እኔ ከፍታለሁ ይላል። ሴፉ ነው ማን ነው የሚባለው? ከታች ባብ ያስገባው።
የትኛው ነው? እስኪ ይሄ የሚለውን
እኔ ከፍታለሁ ያልከው።
Okay፣ አንዱ እኮ ላኩለት አልተቀበለውም። እኔ ከፍታለሁ ብሎኝ ማለት ነው። ሰላም ብያለሁ።
እኔ ቆይ ከኔ እንትን ልበልሽ።
ግር አለባችሁ እናንተ ሰዎች አለ እኮ መክፈት ትችላለህ። ቶ ሲጀመር ማውራት ካልቻልክ እንዴት ትከፍትልናለህ? ውረድ በእናትህ። ይጫወትብኛል እንዴ? ማውራት ካልቻልክ እንዴት ትከፍታለህ? ራሱ እኔ እንደ እብድ ብቻ ላውራ እንዴ? ሲያስጠላ።
እሺ ምን እናርግ?
ኧረ ሳላሰማህማ አትሄድም። ቆይ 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 No, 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 no።
የአንድ ግለሰብ ቤተክርስቲያኗን እስከዛ በዚህ
No, no, no። አይ ብዙ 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 ናቸው። አንደኛ ነገር በአባቶች እኔ ጋር መጥተው እኮ ራሱ እኮ የተደፈሩ ሴቶች እኔ ጋር መጥተው እንደተደፈሩ፣ በማን እንደተደፈሩ፣ መቼ እንደተደፈሩ የተናገሩ ነፍ ሴቶች አሉ። ታሪካቸው እኔ ጋር የተናገሩ ማለት ነው ያጋጠማቸው።
አዳምጠኝ።
እኔ ስማ፣ እኔ ከላይ ጀምሬ ላሳይህና ላስረዳህ ብዬ እንጂ ነገሩ እኮ በእነሱ ብቻ እንትን የሚቆም ነገር አይደለም። ገብቷል? ስለዚህ እያንዳንዱ ከላይ ጀምሬ ማሳየት ነው የፈለግኩት እኔ። ገብቷል? አሳይሃለሁ። ከፈለክ እዚህ ጋር መጥተው የተደፈሩ ሴቶች አሉ፣ የተናገሩ ሴቶች አሉ። ከፈለክም በድምጽ መነኩሴ የነበሩ የተደፈሩ ሴቶች አሉ።
ባቢሎንዬ አንድ ነገር እንድረዳህ የምትፈልገው ነገር እኔ እረዳሃለሁ እኮ፣ እኔ ሰሚ ነኝ። አንድ ነገር አለ። እሷ ስለለፈለፈች እሱ ሰወቶ ስለለፈለፈ አይደለም። ሰውየው መረጃ እኔ ነኝ ደፋሪው ብሎሃል፣ ያለበት መረጃ አለ። እሷ ተከፍሏትስ ቢሆን ጥላቻስ እንዳንተ ጠልቷትስ ብትሆን
አሃ አየህ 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 አየህ፣ የተደፈሩ ሴቶች፣ አየህ አየህ፣ አይ ትክክል አይደለም። የተደፈሩ ሴቶች፣ ተደፈርን ብለው እያወሩ ሴቶች እኮ አዳምጥ። ተደፈርን ብለው እያወሩ ሴቶች አይ ትክክልም ላይሆን ይችላል ብለህ የምትል ከሆነ ይሄ ከባድ ስህተት ነው።
አይደለም።
ትርቦ አለ፣ ትርቦ ራሱ የላከልኝ ጌታ አለ።
ተከራካሪ ነኝ እኔ አሁን እኮ ከአንተ ጋር እየተከራከርኩ ነው። እኔም እኮ ይሄን ሀሳብ ይዤ ነው የምመጣበት።
በጥምቀትና በመስቀል ላይ ቆሞ አየኋቸው። እኔ ነፍሰ ጡር የመስቀል መስቀል ሲባርኩ አደባባይ ላይ አየኋቸው፣ አዘንኩ። በወሩ ግን ጥቅምት 16 ወለድኩኝ። ለእግዚአብሔር የሚሳነው ነገር የለም። ቆሞስ አባ ክፍለ ማርያም የቅዱስ ገብርኤል አስተዳዳሪ፣ ዋና አስተዳዳሪ አቤ ማዶ ቅዱስ ገብርኤል እንዳሉኝ ሄጄ ቆምኩኝ። ሂጅ ውሃ ጣጂልኝ ለእግሬ ከልጁ ጋር አሉ። እዚያ ሰራተኛይቱ የት ሄዳ ነው ልጅቱ ሲላቸው ቄሱ ትምህርት እረፍት ስለሆነ ወደ ቤተሰብ ሄዳለች አለኝ። እዚያ እንደታዘዝኩት ቤት ቆይ ቤቴን ልቆልፈው አልኩና ሄጄ ቤቴን ቆልፌ ልጁን ቆያት ተባለ። አዳቆኑ ጋር ሄድን። መጡ። ልጁ ከፈታቸው ገቡ። እዚያ ገብተው ማይረግ ልብሳቸውን አውልቀው ቱታ ለብሰው ወጡና እዚያ ልጁ አቀራረበ፣ እኔ ሆን አቀራረብ ልጠብ ስል አይ አንቺ አታጥቢም ከሱ ክብር የአንቺ ክብር ይበልጣል አሉኝ። እዚያ በኋላ እንደዚያ ሲሉኝ እሺ ብዬ ውሃ ተጨማሪ ልጣድ ስል ልጣጅ ተባልኩኝ። ያንን ልጥድ ገባሁኝ። በዚህ የቆሸሸ ዕቃ ላጥብ በዚያው እያጠብኩኝ የእሳቸው ድምፅ ሽሮ ሰርተሽ እራት ብይ አሉኝ። እዚያ ሽሮ ሰርተሽ ብይ የሚሉኝ ልጁ ሳይበላ ምን እሱ ሳይበሉ ምን ብዬ ከቤቱን በር ከፈት አድርጌ ስወጣ ልጁ የለም። የራሳቸውን የመኝታ ክላሳቸውን ከፈቱ። ከፍተው ሲገቡ ራሴን ይዤ እንዲህ ጉልበቴ ላይ ተደፍቼ ነው የተቀመጥኩ። ከዚያ ዘጉት ዙሮ መኝታ ክላሳቸውን። ቀና ብዬ ሳይ እንደዘጉተውታል። ራሴን ይዤ ጉልበቴ ነው ያለውኝ። ከዚያ በኋላ ከፈት አድርገው ሲከፍተኝ ቀና ስል ራቁታቸውን ነው፣ በቃ ቲሸርት ብቻ ነው ለብሰው የመጡብኝ። ከዚያ በኋላ ዋይ ስል ምን ያስጨውሻል ብሎ ዘሎ ያዙኝ። ከዚያ በኋላ ላይ በቃ እዚያው ላይ ቦታ እንኳን ቢጠባቸው እግሬን ከምሳ መብሎ ጠረጴዛው ላይ እየሰቀሉ ነው። ከዚያ ድርጊቱን ከፈጸሙ በኋላ ወለል ላይ ነው የወደኩ በልቤ። በዛን ሰዓት እዚያ የምሰራውን አላውቀውም። የተወሰነ ደቂቃ እንትን ካለልኝ በኋላ ውሃ ዘፍዝፈውኛለኝ። እግሬን እየጠቀጠቁ ተረሽ ነው የሚሉኝ፣ ውጭ ሂጂ። አዎ ዘመኑ መደፈሩ ትክክል ነው፣ ምንም አይደለም። በእኔ ብርቅ አይደለም። ግን ብርቅ የሆነብኝ የሃይማኖት አባት ነው። መነኮሳት ነኝ። ሃይማኖት አባት ይመክራል ይገዛል እንጂ ከምንኩስና ሕይወት ያስወጥቶ ክብሬን ማንነቴን የሴት ማንነቴን አጥቼ ይኸው አለው ቀብር ላይ ያለው ንግድ አላውቅም ምን አለ ለዕለት ጫማ እንኳን አልለብስም። ግን የራሴን በኮቸሮ እንጀራ እየበሉ የምኖር ልጅ አሁን አለውኝ ልጅ ታቅፌ እንኳን ለልጅ ለእኔ ራሱ ምንም ነገር የሌለኝ ነኝ። አባት ይመክራል፣ የምንኩስናን ሕይወት ያጠነክራል እንጂ እንዴት ነው አባት ልጅ የሚያስዝ? እንዴት ነው የዚህ በላይ ደግሞ ዳግም ለምንድን ነው ለንስሐ የማይበቃ ሰውዬውስ? እሺ የኔ ቤተ መቅደስ ደፈረ። የእናት ቤተ ክርስቲያንን ቤተ መቅደስ እየደፈረ እኮ ነው ያለ። ስጋው ደግሞ እየፈተተ እኮ ነው ያለ። ውሸት አይደለም። እኔ ማንም አልገዛኝም፣ ገንዘብ አልገዛኝም። ጎረቤቴ ሙታን ናቸው ምስክሬ። እኔ ምንም ጎረቤቴ ናቸው ሙታን ሙታን ይመስክሩልኝ። ልጅቱ እኮ ነገ ማልዳ ትጠይቀኛለች። አባቴ ብላ እኮ ትጠይቀኛለች። እኔ እንዴት ነው የምዋሸው? እንዴት ነው ልጅ የምዋሸው? እውነተኛ ነው። ሀገር ይፋረደኝ። ሀገሬ ልሂድ አፍሬ ሳቅብበት የነበርኩት መነኮሳት በነበረ ሕይወት ልጅ አዝኜ እውነት ለመናገር ከፍቶኛል፣ አዝኛለሁ።
በድንግልና የኖረች አቃቢቷን ድንግላዊቷን ሕፃኗን መነኩሴ ነው አስገድዶ የደፈራት። ለአቡነ አብርሃም ጥቆማ ሰጥቻቸዋለሁ። አቡነ አብርሃም ሀገረ ስብከቱ የራሳቸው ነው። መልስ አልሰጡም።
Anyways አሁን ሰምተሃል አይደል? እኔ እንደዚህ አይነት ነገር
የእንትኑን ደግሞ የደፋሪውን ደግሞ ተጠይቋል።
አዳምጠኝ። አዳምጠኝ። ደፋሪው ወንድሜ ፎቶ አለ፣ ስሙ ተጠቀሰ፣ የት እንደሆነ፣ መቼ እንደተደፈረች፣ ልጅቷ በቪዲዮ ወጥታ ልጅ ተሸክማ እንዴት አድርጎ እንደደፈራት፣ መቼ የት እንደደፈራት፣ በምን እንደደፈራት፣ እንዴት እንዳደረጋት እንኳን ተናግራለች። ከዚህ በላይ ሰው ምንም ሊል አይችልም። አሁን እንደዛ ብዬ ስልህ አይ ይሄ ሰው እኮ ቤተክርስቲያኗን አይወክልም ነው የምትለኝ። ይወክላል፣ ለኔ ይወክላል። አንድ የሃይማኖት አባት ቤተ ክርስቲያኗን ካልወከለ በማንና በምን ትወከላለች? ትክክል አይደለም። አሁን እሱ ብልግና ስለሰራ ቤተ ክርስቲያኗ እውቅና ሰጥተዋለች ማለት አይቻልም። ትክክል አይደለም። እኔም እንትን አልልም። እንደዚህ አይነት ነገር ሲደረግ ግን አንተ የማትቃወም ከሆነ፣ ምክንያቱም እኔ ምን ብዬ ነው የተናገርኩት መጀመሪያ ላይ፣ እንደዚህ አይነት ታሪኮች የሃይማኖት አባቶች በሚሰሩት ብልግና በሚያሳዩት ስነ ምግባር የጎደለበትን ድርጊታቸው ነው ሰው ከሃይማኖት የሚወጣው አልኩ። አንዱ ምክንያት ይሄ ነው ብዬ ስልህ አምነህ ነው መቀበል ያለብህ። ገብቷል? ሀሳብ አለ?
እኔ እኮ አሁን በሀሳብ እኮ አልተቃወምኩም። እኔ አሁን የምትሰጠኝ መረጃ ይሄ ልጅቷን ቃል ነው። ሰውዬው ተጠይቆ ወይም ቤተክርስቲያን ተጠይቃ የሰጠችው መልስ አለ?
ደፈርኩ ይልሃል ሰውየው?
እኮ ይኸውልሽ፣ እኔ እኮ አሁን እዚህ ጋር
አይደለም፣ ደፈርኩ ይልሃል ሰውየው?
እንዴ አይጠየቅም እንዴ? የማይጠየቅ አካል ነው?
አይ እኮ ቢጠየቅስ ደፈርኩ ይላል ወይ ነው የምልህ።
እኮ የማይጠየቅ አካል ነው
ወንድሜ።
ነው ከሆነ ካልከኝ እሺ።
እኮ ቢጠየቅ ደፈርኩ ይላል ወይ ነው ጥያቄ። እኔ ጥያቄ መልስልኛ።
እኮ አልደፈርኩምም ደፈርኩም ማለት የሚችለው እሱ ነዋ። እንዴ እኔ ነኝ እንዴ? አዎ ወይም አይመ
እኮ ደፍሮ ደፈርኩ ይላል ብለህ ትላለህ፣ ታምናለህ?
No፣ ሳይኮ እኮ አይደለም እኮ የምናወራው እኮ ባብዬ፣ አንተ ነህ መረጃ
ሳይኮ አይደለም። የምን ሳይኮ ነው? እኮ ቁጭ ብሎ አለ እኮ።
No።
አንተ ጠያቂ ከሆንክ አይመለከተኝም። እኔ ስለ ሰውየው እኔ እኮ አይመለከተኝም።
ካልተመለከተ full option አይደለማ የምናወራው፣ ልንወነጅል
እንዴ የተደፈረችው ውንጀላ እኮ አይደለም። የተደፈረችውን ልጅ መጥታ ልጅ ተሸክማ መጥታ ተደፈርኩ እያለች ተደፈርኩ እያለች።
እኮ አዳምጠኝ። አዳምጠኝ እንዴ፣ ምን እኮ ቀላል ነገር
ምንም እያወራህ አይደለም እኮ፣ ምንም እያወራህ አይደለም። እኔ ልጨምርህ ሀሳቤን እንትን ላድርግ። እኔ ሀሳቤን ለምን እንደዛ እንዳልኩ ሌላ ልጨምርልህና ከዛ እኔ እዘጋለሁ። አይደለም፣ እኔ ሀሳቤን ልጨርስ።
በቃ ጥያቄ የፈጠረብኝን ልጠይቅህ፣ ከዛ መረጃ ካለ እሱን ትሰጠኛለህ፣ ሄጄ እጠይቃለሁ። ምንም ቀላል ነገር እኮ ነው። እኔ እኮ እያልኩ ያለሁት
እኮ እኔ ይሄን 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 ብዬ የተናገርኩህ ልንገርህና ገብቷል። አንድ ከተደፈሩ ሴቶች ነግሬሃለሁ። ገብቷል። ከተደፈሩ ሴቶች፣ ሁለተኛ ደግሞ በቤተ ክርስቲያን ስም የሃይማኖት አባቶች የሚሰሩትን ድግምት አሰማሃለሁ። ገብቷል። ሁለተኛ፣ ሶስተኛ ደግሞ ድርሳናት ውስጥ ምን አይነት ብልግና እንዳለ አሳይሃለሁ።
እሱ አይመለከተኝም፣ አይመለከትም። እሱን አንተ የመግለጽ አቅሙም የለህም። ለምን እንደሆነ ታውቃለህ? አንተ እምነትህ
አቅሙ አለኝ። ለምን የለኝም? እኔ የተደረገ አንደኛ ነገር
መጀመሪያ በዛኛው ላይ እንፍታሽ። መጀመሪያ ከዛኛው እንጨርስ እና ወደታች እንወርዳለን። ችግር የለውም እኮ እኔ የሰጠኝ መረጃ እቀበልሃለሁ።
አትፈታውም፣ አትፈታውም። ሲጀመር የቤተ ክርስቲያን ሕግና ስርዓት ስማ፣ ምናልባትም የቤተ ክርስቲያን እኮ የቤተ ክርስቲያን ሕግና ስርዓት ካንተ በላይ አውቀው ይሆናል። ምናልባት አንተን ዝም ብለህ ነው እያወራህ ያለው። ለምን የኦርቶዶክስ መሰረታዊ ነገር ምንድን ነው ብዬ ስልህ ስጠይቅህ ወደዚህ አመጣኸኝ። እኔ ደግሞ የእንደዚህ አይነት ነገር መሰረታዊ ችግሩ እሷ ነች ብዬ ነው።
አንተ ልከተኝ ስላሰብክ ነው ወደዛ። እኔ ደግሞ እያልኩ ያለሁት ለምን ትከሳለህ? ምንድነው ችግርህ ስልህ አይ እንደዚህ እንደዚህ ይህንን ነገሮች ግን መፍትሄ ናቸው ወይ? ሰዎች ወደ ብርሃን ልንመልሳ ከተፈለገ ስንት አልባሌ ነገሮች የሚገቡ ብዬ ነው ያልኩ። አንተም አይ ብለህ እሺ የተሻለ
እኮ እንደዛ አልከኝ እኮ። አልባሌ ነገራቶች ነው። መሰረታዊ ችግሩ እኮ ኦርቶዶክስ ናት ብዬ እኮ ነው የምልህ እኮ ወንድሜ። የአልባሌ የምትላቸው ነገሮች ወደ ወጣቶችን ወደ አላስፈላጊ ነገር የምትመራቸው ኦርቶዶክስ ነች።
ይቅርታ እንዴ፣ ይቅርታ እንዴ።
Okay ቀጥል፣ ይህኑ ቀጥል።
ኦርቶዶክስ ድፈሩ ብላ ተናግራ ታውቃለች እንዴ brother?
እንደዛ አላልኩም።
አይ የቤተ ክርስቲያኗ ችግር ነው ስትል ደጋግመ እየሰማሁ ነበር።
Thank you።
አሁን ማለት ለዛ ነው።
እኔ ዘርዝሬ ነው ያመጣሁት። ሰዎች አለ ከሃይማኖት ወጥተው ሰይጣን ያመልካሉ፣ ወደ ጥንቆላ ይሄዳሉ፣ ሌላ ሌላ ነገር ያደርጋሉ አለ። የእንደዚህ አይነት ነገር ችግሩ ኦርቶዶክስ ናት አልኩ፣ ዘርዝሬ ማለት ነው። ለምን ከተባለ አንደኛ ነገር አዳምጠኝ እኮ፣ አንደኛ ነገር አዘረዝረው፣ አንደኛ ነገር ገብቷል። የቤተ ክርስቲያኗን አባቱ የቤተ ክርስቲያን የሃይማኖቱ መሪዎች አባቶች በሚያሳዩት የጎደለ ስነ ምግባር አንድ በል ምን መደፈር ገብቷል። አንድ ይሄ ነው።
ይሄ ታዲያ የግለሰቦች ባህሪ እኮ ነው brother።
ሁለተኛ ደግሞ በክርስትና ስም እኮ አዳምጠኝ የተወከሉት
ግለሰቦች እኮ ናቸው ይሄን ነገር የሚፈጽሙት አይደል?
አዳምጠኝ እሺ ልጨርስ እኮ ልጨርስ።
ግለሰቦች ናቸው።
ሃይማኖቱ ደግሞ ምን እያደረገ ትውልድ እንደሚያባላሽ እነግርሃለሁ። ሁለተኛ ደግሞ
ሃይማኖት ኦርቶዶክስ no፣ ኦርቶዶክስን ትተኸው ስለ ግለሰቦች ነው እየነገርከን ያለው አይደል?
አይ እኮ አንድ ብዬ ነው የተናገርኩት እኮ።
አሁን እኔ
አንድ ብዬ ተናገርኩ ሳልጨርስ እኮ ልጨርስ። ሃይማኖት ውስጥ ምን አለ ሳልናገር እንዴ ልጨርሳ።
እሺ ተናገር።
ልነግርህ እኮ ነው።
አይ ከቅድም ጀምሮ የተናገርክ ነበር እኮ ለዛ ነው
አንድ ሰዓት ስንት ሰዓት ሙሉ
እኮ ዘርዝር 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 እየተናገርኩ አንተ የፈለግከውን ነው እየተቀበልክ ያለው። የሸከልከው የቱ ጋ ነው? አንተ ጭፍግግ ጭፍግግ አድርገህ የያዝከው የሃይማኖት አባቶች የሚለውን ጋ ነው ማለት ነው። ራሳቸውን የሚወክሉት የሚለው አንደኛ እሱ ነው ብያለሁ። ሁለተኛ የሚሰሩትን ድብትርና ነው። ለምን አንድ ሰው አንደኛ ይሄ መደፈር ነው ብያለሁ። ሁለተኛ በእነሱ የሚደረግ ማለት ነው የሚሰራውን ድግምት። ሶስተኛ ደግሞ አዳምጠኝ ወንድሜ፣ ገና አልጨረስኩም። አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው።
ጥንቁልናውን
አዳምጠኝ ይኑ አዳምጠኝ።
እሺ
አጭር ነው፣ እኔ አጭር ነው፣ አሳጥርልሃለሁ። ሁለተኛ ደግሞ መዳን የሚፈልጉ ሰዎች፣ ድህነትን የሚፈልጉ ሰዎች ቤተ ክርስቲያኗና ሃይማኖቷን የምታዛቸው ሰዎች የምታዛቸውን ሊያደርጉ ሲሄዱ በደልና ጉዳት ይደርስባቸዋል ብዬ ተናገርኩ። ለምን ከተባለ በንስሐ አባት መደፈር አለ፣ record መደረግ አለ፣ ብዙ ብዙ ነገር አለ። ዋናና ይሄ የመጨረሻው ችግሩ ግን ምንድን ነው ካልክ ቤተ ክርስቲያኗ የፈቀደችው የምታስተምርበት ትውልድን የምታንጽበት ድርሳናትና ገድላትን ነው አልኩ። ለምን ከተባለ እዛ ውስጥ ግብረ ሰዶማዊነት አለ።
ድርሳንና ገድላት ምንድን ነው? ቆይ ድርሳንና ገድል ምን ማለት ነው ሲጀመር?
ምን አገባኝ? ምን አገባኝ?
እኮ
ለምን እንደዛ ትለኛለህ?
ማታውቀውን ነገር
እኔ ምን ማለት ነው ብለህ ምን ይሰራልኛል? ምን ማለት ነው ማለት ምንንም ማለት ይሁን ድርሳናትና ገድላትን ውስጥ ያለ ታሪክ ግን ትውልድ ወደ ጨለማው መንገድ ይመራል፣ ግብረ ሰዶማዊነትን ያበረታታል።
አንተ ለምን
አሁን ኦርቶዶክስ ነኝ ለምሳሌ በድርሳንና በገድላት አንመራም። እነዛን just እንደ ትምህርት ሲጀመር
ለምን አትመራም? ለምን አትመራም እኮ ለምን አትመራም?
እንቀበላቸዋለን፣ ግን ምን አድርገህ ትመራበት?
በድርሳናት በድርሳናት አትመራም አትመራም።
የሰዎች የሰዎች ታሪክ ነው ያለበት brother፣ እዛ ውስጥ ገድልና ስራዎች እኮ ነው የሚተርኩት
አትመራም። እኮ አትመራም።
በሱ መጽሐፍ እንዴት ትመራለህ? ለአንተ እንድትማርበት እኮ።
እሺ ታምንበታለህ? Thank you። ታምንበታለህ? እሺ ታምንበታለህ?
አምንበታለሁ።
አዎ አምንበታለሁ፣ ግን እንድትማርበት ለሃይማኖት መነጻጸሪያነት አታቀርቧቸው። እነዚህ
እሺ ልንገርህ፣ ንጽጽር አይደለም ይሄ ንጽጽር አይደለም። አንድ ነገር የምታምንበት ከሆነ የምታምንበት ከሆነ በቃ አንድ ነገር ልስጥህ።
በቃ ምንም እቀበለዋለሁ።
እሺ አንድ ነገር ልስጥህ። እሺ አንድ ነገር ልስጥህ።
አንድ አይደለም 11 ስጠኝ።
ድርሳነ ዑራኤል እሺ አዳምጡ። ድርሳነ ዑራኤል እንግዲህ ሁላችሁንም ታውቁታላችሁ። ድርሳነ ዑራኤል ዘየካቲት ድርሳን 5 ቁጥር 11 ላይ ምን ይላል?
ቪዲዮን ክፈተው፣ ቪዲዮን ክፈተውና እናንብበው።
አዳምጥ ወንድሜ አዳምጡ። እሺ መገንጠል ትችላለህ። እኔ ከራሴ አልናገርም፣ ችግር የለውም።
No no
ላንብብ።
ክፈተው እናንብብ አብረን።
እንዴ አዳምጡ።
500 ሰው እያየ ነው።
አዳምጡ።
እናንብብ አብረን፣ እናንብብ አብረን
እኮ አዳምጡ። እሺ በ screenshot ስላደረኩት እዚህ ጋር እሱን ልለጥፍ።
ለምን
እሺ ችግር የለውም።
መለጠፍ አይደለም የለጠፍኩት መጽሐፉን ክፈተው።
መጽሐፉን ግለጽና አንብብልን። መጽሐፉን ግለጽ።
መጽሐፉን ክፈተው።
እንዴ ምን ልዩነቱ ምንድን ነው?
መረጃ ነው፣ መረጃ ነው።
500 ሰው እየተከታተለ ነው brother።
መረጃ እኮ ነው። እለጥፍልሃለሁ፣ እለጥፍልሃለሁ። ከዛ የተቀነጨበ እለጥፍልሃለሁ።
ይኸውልህ
አንተ ሂደህ ትጠይቃለህ። እኔ ውሸታም ከሆንኩ እቀጣለሁ። ቆይ አዳምጥ አንዴ።
ስለማውቀው አልፈልግም።
ከፈለክ መጽሐፉን ገልጸህ አንብብልኝ።
ቆይ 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 አንዴ።
ክፈተው አንዴ እና
ቆይ አንዴ። እሺ ቆይ።
እሺ
ችግር የለውም።
የተለጠፈውን ሳይሆን መጽሐፉን ክፈትልኝ።
መጽሐፉን ነው የምፈልገው። እኛ እንዴ ምን የሚያሳፍረን ነገር የለም። ታምኑበት የተጻፈ ጉዳይ ከሆነ እቀበለዋለሁ። አታስቡ። ለዚህ
አይ 500 ምናምን ሰው ስላለ ሁሉም ያንብብና ትክክል እንዳልሆነ እስኪ እንረዳ። እኛም ለማወቅ ይጠቅመናል።
ይጠቅመናል። ችግር የለውም። ሲቀጥል የትኛው ቤት ላይ ነው እንትን ድርሳንም እንደዚህ አይነት መጽሐፎች ያሉት? በቃ Bible መጽሐፉን ግለጸው brother፣ መጽሐፉን ግለጸው።
አይ መጽሐፉን ክፈተው። እንደዚህ ሳይሆን ክፈተው።
ወንድሜ ወንድሜ
አይ መጽሐፉን ክፈተውና እናንብበው።
መጽሐፉን ግለጸው።
ላንብበው።
መጽሐፉን ግለጸው።
ላንብበው።
መጽሐፉን
ራሱ ነው። እኔ አልጨመርኩም፣ አልቀነስኩም።
አይደለም ራሱ
መጽሐፉን ግለጸው።
ላንብብ።
ምንድን ነው evidence ኣችን? አንተ ስላለመጨመር ምንድን ነው
እናንተ ሰዎች ላንብበው። እኔ ነፃነት ሰጥቼ ነው እያወራ ያለሁት።
ግለጸው።
በመንገድም ስትሄድ የምታውቃት አንድ ሴት አገኘችና ሰላም አለቻት።
ግለጸው። እሺ
ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችውን ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል ድርሳነ ዑራኤል።
እስቲ መጽሐፉን
ይሄ ታምንበታለህ?
ምን ችግር አለ?
ታምንበታለህ?
ወንድሜ ምን ችግር አለ?
ወንድሜ
አምንበታለሁ። መጽሐፉን
አምንበታለሁ።
ታምንበታለህ? ይሄ ታምንበታለህ?
መጽሐፉን ግለጸው። አምንበታለሁ። አዎ።
እንዴ አንተ እንዴ ምን ሆነው ነው እነዚህ ሰዎች?
ምን ችግር አለው?
ምን ሆናችኋል?
ምንም አልሆንም። መጽሐፉን ክፈተውና እንየው በደንብ ከላይ
ምን ሆናችኋል?
ምንድን ነው ችግር?
ጀምሮ
እናንተ ጋር አለ። ክፈተው ከፈለግ ከፍተህ አረጋግጥ። እኔ ውሸታም ከሆንኩ እዚህ ጋር አዋርደኝ።
እኮ መጽሐፉ
ማዋረድ ትችላላችሁ። እኔ ከዋሸሁ መጽሐፉን ገንጥላችሁ ካልዋሸሁ በቃ ምን ይሰራል?
No, no, no፣ መጽሐፉን መጽሐፉን ግለጸው Brother።
አይ አሳየሁህ እኮ አሳየሁ።
ለምን አትከፍተውም አንተ? መጽሐፉን ከፍተህ
ምን አገባኝ እኔ ስለዚህ።
አሳየሁ። እኔ ልጨምር፣ በቃ ልጨምር፣ ሌላ አልጨምር፣ ሌላ አልጨምር፣ በቃ
መጽሐፍ ግለጽ
መጽሐፉ የለህም?
ሌላ አልጨምር፣
መጽሐፉ የለህም?
መጽሐፉ የለህም?
ሌላ አልጨምር፣ ሌላ አልጨምር።
ይሄ
እዚህ ጋር አለ።
ከፍተህ አሳየን እኮ።
እዚህ ጋር አለ። ከፈለግ ከፍታችሁ ማየት ትችላላችሁ። ከፈለጋችሁ ከፍታችሁ አረጋግጡና ውሸት ከሆነ ማዋረድ ትችላላችሁ። በቃ ሌላ አልጨምር፣ ሌላ አልጨምር፣ ሌላ አልጨምር። እሺ ሌላ አልጨምር። አንድ
መጽሐፉን ከፍተህ አሳየን brother።
እርግጠኛ ነኝ ግን የሆነ እንትንህ ጥሩ እንዳዳማጭም የምትሆን ይመስለኛል፣ ተናጋሪ የምትሆን ይመስለኛል ሳዳምጥ። ግን የሰውን ሀሳብ መረዳትም ጥሩ ነው። አንዳንዴ እኛ ያልን እኮ እንቀበል።
አሁን ምን አለ መሰለህ አንተ የምታደርገው እኔ እቀበለዋለሁ አልክ። የምታውቀው ከሆነ ወንድሜ የምትቀበለው ከሆነ አንብበው ታውቃለህ?
መጽሐፉን ገልጸህ
Okay አንብበው ታውቃለህ? ድርሳነ ዑራኤል አንብበህ ታውቃለህ?
ወንድሜ እየሰማህ ነው?
እኔ አውቃለሁ፣ አዎ አውቃለሁ።
Okay እሺ ቆይ የእናቱ ልጅ ቆይ ኢኑ ይሄን ነገር አንብበው ታውቃለህ አታውቅም?
መጽሐፉን ክፈተውና አሳይ ምን እንደሚል ከላይ ጀምሮ እናነበዋለን።
ነገርኩ።
ከቆረጥከው በላይ ጀምሮ ያለው አንብቤ አውቃለሁ።
አንብበው የምታውቅ ከሆነ ይሄ ነገር ድርሳነ ዑራኤል ውስጥ አለ የለም?
መጽሐፉን አሳየን።
አለ የለም?
መጽሐፉን አሳየን። መጽሐፉን አሳየን።
No
አሳየን እኮ ነው እያልን
አለ የለም?
አንተ አንብበኸዋል።
መጽሐፉን አሳየን።
ቆይ የእናቱ ልጅ ቆይ ጣልቃ እንዳትገባ።
አቅራቢው አንተ አሳየን።
የእናቱ ልጅ mute አድርጋ እንዴ። እሱ አንብበውታል፣ እሱን ጠይቀዋለሁ። ቆይ አንተ ኢኑ አንብበዋል እኮ ድርሳነ ዑራኤል አንብበዋል።
እኔ አንብቤዋለሁ፣ አንብቤ አዎ አንብቤዋለሁ። ግን መጽሐፉን ክፈተው።
ይሄ ነገር አለ የለም? እዛ ውስጥ አለ የለም?
Simple question እኮ ነው። ክፈተውና እናንብበው።
አለ No, no፣ አለ የለም?
አብረን እናንብበው። ክፈተው።
አለ የለም?
አንተ እኔ ያመጣኸው አይደል ይሄንን Screenshot?
አለ የለም?
ስለዚህ ክፈተውና እናንብበው።
እኔ አለ እያልኩ ነው። አለ የለም?
እኮ ካለ አሳየኝ። ክፈተውና አሳየኝ።
ካል ነግሬሃለሁ እኮ አለ ብዬ አሳይቻለሁ። አለ የለም? አንተ አንብበዋል።
እኮ መጽሐፉን ክፈትና Screenshot ይዘህ አይደለማ መቀመጥ ያለብህ።
አለ ወይም የለም? No መጽሐፉን ሳልከፍት መጽሐፉን ሳልከፍት አለ የለም?
መጽሐፉን ከፍተህ PDF ኡን ወይም መጽሐፉን አስነብበው።
አለ የለም? መልስ።
መጽሐፉን ከፍተህ አሳየኝ ነው የምልህ። መጽሐፉን ከፍተህ አብረን እናንብብ ነው እያልኩ ያለሁት።
ወንድሜ
እኔ ደግሞ
እየጠየቅኩህ እኮ ነው። አንብበዋል። አንተ አንብበሃል።
እኮ ከፍተህ አሳየኝ፣ ከፍተህ አሳየኝ። እዛ ጋር ያለው
ምን ይሰራል? አለም ከፍቼ አሳያለሁ። አለ የለም? ያነበበው እንደዚህ የሚል አንብበሃል አላነበብክም?
ማለት ነው።
የለም። እሺ አንብበዋል። የለም የለም የለም።
ከፍተህ አሳየኝ። እኔ አለ የለም አልም። ከፍተህ አሳየኝ።
የለም።
እኔ አንብቤዋለሁ ብያለሁ። ከፍተህ
አለ የለም? ካነበብከው አለ የለም?
ከፍተህ አሳየኝ።
አለ የለም?
PDF ኡን ከፍተህ አሳየኝ። መረጃ እንደዛ ነው የሚቀርበው።
ለምን ትፈራለህ? እንዴ? ለምን ትፈራለህ?
መረጃ እንደዛ ነው የሚቀርበው።
አለ ከሌለ የለም ብለህ አዋርደኝ። ካለ ደግሞ አለ በልና እመን።
No፣ እኔ ምንም ነገር የለም።
ለምን ትፈራለህ?
መጽሐፉን ክፈተው። ለማትከፍተውም አንተ አለኝ አላልክም?
ታወራዋለህ።
ክፈተው።
ካነበብከው እኔ ነግሬሃለሁ። ካነበብከው የለም በልና አዋርደኝ። እኔ ከሌለ
የለም ለምን አዋርዳለሁ? መጽሐፉን ክፈተው። አንተ እኮ ነህ አቅራቢ አይደል? ስለዚህ
ከፍቼልሃለሁ። እኔ እዚህ ጋር የሚጠበቅብኝ ምንድን ነው?
ክፈተው። ድርሳነ ክፈተው።
ድርሳነ ዑራኤል ድርሳነ ዑራኤል ዘየካቲት ድርሳን 5 ቁጥር 11 ላይ ማንንም ሰው ይግባ ያንብብና እኔ ውሸታም ልሁን።
እሺ የሚከፍትልህ ሰው ካለም ወይ አስገብተህ እዚህ ጋር አሳየን። መጽሐፉን ካልከፈትክ ልናወራ አንችልም። ክፈተውና አሳየን።
እኔ እየነገርኩህ እኮ ነው። አንደኛ ነገር አንተ አንብበህ አየህ መሸምጠጥ እሺ የለም የለም ቆይ እኮ የለም የለም ወይ የለም እኮ የለም በልሽ የለም አለ የለም እንዲከፈት
ሐሰት እየወነጀልክ ስለነበረ ክፈትና መሸምጠጥ እኮ አይደለም። መጽሐፉን ከፍተህ አሳየን። አንተ ቆይ መጽሐፉን ከፍተህ ለምን ለምን የለም እልሃለሁ። ከፍተህ አሳየን ነው እያልኩ ያለሁት። ከፍተህ
እሺ አለ አንብበዋል እኮ አንተ ታውቀዋለህ። አንብቤዋለሁ አልክ።
እኮ ምን ላለመግባባት
አሳይ። Simple ነው እኮ ይሄ ሁሉ ሰዓት የለብንም።
ላለመግባባት ነው።
ከፍተህ አሳይ። Simple።
ደረመና እንደዚህ አይነት ሰው ጋር አላወራም።
ላለመግባባት
እንደዚህ አይነት ሰው ከነ ቁጥሩ አሳይቼ አንብቤዋለሁ የሚል ሰው ናና አዋርድ ሲባል ትክክል ካልሆነ ትክክል አይደለም ከሆነ ደግሞ ነው ብለህ እለፍ ሲባል አያችሁ፣ መጽሐፉን ከፍተህ አሳይ። ለምን ከፍትልሃለሁ? ቁጥሩን ነግሬሃለሁ። ቁጥሩን ነግሬሃለሁ። ገብተህ ማንበብ ትችላለህ። አለቀ። እኔ ምን አገባኝ? ለምን ከፍትልሃለሁ?
እኔ ልንገርህ፣ አሁን ለምሳሌ እኔን አሁን መልእክት ልትልከኝ ነው፣ ይሄን ነገር ችግር አለበት እዚህ መጽሐፍ ላይ አልከኝ። ጥሩ፣ አንተ screenshot አድርገን አመጣኸው። እኔ የትኛው መጽሐፍ ላይ ተብዬ ብጠይቅ ምንድን ነው መልሰው?
ወንድሜ ነገርኩህ እኮ ድርሳነ ዑራኤል
እኮ ገልጸ አዳምጠኝ። ገልጸ
ድርሳነ ኡራኤል ነገርኩ እኮ፣ ያዘው፣ ጻፈው። ድርሳነ ኡራኤል ድርሳናም ዘየካቲት ድርሳን 5 ቁጥር 11 ላይ ገብተህ አንብብ፣ ከሌለ የለም ብለህ አዋርደኝ፣ ከፍተህም ገንጥለህም አዋርደኝ። እኔ ሌላ ነገር
ግን እስኪ ይሄ ግን አሁን ያመጣው ግን መረጃ አይሆንም፣ ሙሉ መረጃ አይሆንም። በቃ
የለም። ኧረ መረጃ ነው። ከዚህ በላይ ምን እልሃለሁ? መረጃ ነው።
Screenshot መረጃ ነው። ባባ ምን ሆነ ነው
እንዴ? ቁጥሩን እየነገርኩ አንተ ምን አይነት ሰው ነህ? በዚህ ልክ ትጀዝባለህ? ትልቅ ሰው አይደለ እንዴ?
No, no, no፣ እድሜም እኮ
ሂድና ጠይቅ። ሂድ ሂድ ሂድና ጠይቅ። አባቶችን ጠይቅ። ሂድና ጠይቅ።
ምን መጽሐፍ ላይ ያገኘው
ይሄ ሐሳብ ሐሳብ ነገርኩ እኮ፣ ድርሳነ ኡራኤል ብዬ ነገርኩ እኮ፣ ምዕራፉ ከነ ቁጥር እየነገርኩ ሂድና ንገራቸው እ
ምንድን ነው? ቁጥሩን ምኑን ሁሉ ነገሩን አምጣ ብባል ሙሉ መረጃ ሰጥተኝ
ነገርኩ እኮ ነገርኩ። መጽሐፉ ድርሳነ ኡራኤል ነው። ቁጥሩ ዘየካቲት ድርሳን 5 ቁጥር 11 ላይ ሂድና ጠይቅ። ምን ፈለክ ሌላ?
ምራቅ ምናምን።
ምን ፈለክ ሌላ? መጽሐፉን ልግዛልህ እኔ፣ መጽሐፉን ልግዛልህ እኔ። ምን ፈለክ ሌላ?
እንደዛ አይነት ንግግርማ ተው። እኔስ ምን ለአንተ እውቀት ልግዛልህ ልበልህ እንዴ? No፣ እውቀት ልግዛልህ
እኮ ምን ልንገርህ ከዚህ በላይ? ከነ ምዕራፉ ከነ ቁጥሩ ከነ መጽሐፉ እየነገርኩ ሂድና ጠይቅ። ውሸት ከሆነ ውሸት። ሌላ ነገር ልጨምር። ሌላ ይሄ አሁን ይሄ
ቆይ፣ በዚህ ጉዳይ ላይ ልመልስልህ። ለእግዚአብሔር የሚሳነው የሚሳነው ነገር አለ የሚሳነው ነገር አለ።
እሺ ቀጥል። ማለት
በምራቅ ተረገዘ፣ በእንትን ተረገዘ፣ ለእግዚአብሔር የሚሳነው ነገር አለ?
አለ።
አለ።
የሚሳነው ነገር አለ። አዎ አለ።
ለእግዚአብሔር የሚሳነው ነገር አለ? አለ።
አለ አለ። አዎ።
በቃ በቃ፣ thank you።
እኮ ምን በል ምን በል?
Thank you, thank you። በቃ በቃ እግዚአብሔርን መጀመሪያ አወቀው።
ምን እኮ ምን
ቀጥለ
ምን በል ምን በል? የሚሳነው ነገር ልንገርህ።
በቃ በቃ።
እኮ የሚሳነው ነገር ልንገርህ።
ጨረስክ።
የሚሳነው ነገር ልንገርህ እኮ ልንገርህ።
ለፈጣሪ የሚሳነው ነገር አለ ብለኝ።
ይችላል የምትል ከሆነ እንዴት እንደሚችል ትነግረኛለህ።
በቃ ጎበዝ ነህ አንተ።
የሚሳነውን ልንገርህ። አንዴ እንዴ ተረጋጋ። የሚሳነው ልንገርህ።
አእምሮን ታውቀዋለህ?
የሚሳነው ልንገርህ።
No፣ አዳምጠኝ።
የሚሳነው ልንገርህ።
No, no።
የሚሳነው ልንገርህ ወንድሜ።
ምን ትነግረኛለህ? አንተ ራስህ የተሳነ ሰው ነህ።
ቆይ።
አንተ አእምሮን ታውቀዋለህ?
አይ እንደዛ ተናደሃል። በቃ እግዚአብሔር ስማ፣ እግዚአብሔር ስጋ ለብሶ፣ አዳምጠኝ፣ አዳምጠኝ።
አልተናገርኩም። No።
እግዚአብሔር ስጋ ለብሶ ሰው የሆነው እግዚአብሔር እኮ አዳምጠኝ። ሰው የሆነው እግዚአብሔር ሰው አለመሆን አይችልም። እግዚአብሔር ለምሳሌ ሰው አለመሆን አይችልም።
እንኳን አንተ አሁን ሌላ ነገር
No, no, no፣ አይችልም። ሰው አለመሆን አይችልም። እግዚአብሔር ሰው አለመሆን አይችልም። አይችልም። አይችልም።
ችግር የለውም።
አቅም ካለው ይሁን ሰው አለመሆን አይችልም። እግዚአብሔር እኮ አለ የማይችለውና የሚሳነው ነገር አለ።
ችግር የለውም
እግዚአብሔር የሚባለው የሚሳነው ነገር አለ። ሰው አለመሆን አይችልም። እግዚአብሔር ይችላል።
ልውረድልህ?
ለምን ትወርድልኛለህ? ይችላል ወይ? ሰው አለመሆን ይችላል እግዚአብሔር?
አዳምጠኝ ህሊና አለ አይደለም?
እኮ መልስልኝ፣ መልስልኝ፣ መልስልኝ እኮ መልስልኝ፣ መልስልኝ ወንድሜ፣ እንዴ መልስልኝ ወንድሜ።
አንተ ህሊና አለ አይደለም? ህሊና አለ አይደለም? ህሊና አለ አይደለም? No፣ ቤቱ የኔ ነው ብለህ በቃ
አይደለም አይደለም። እውነትን ስለያዝኩ ነው። እሺ ቀጥል።
ለእኛም ጊዜ ጠራ። ምን እውነት አለ? እውነት ቢኖር እኮ አንተ
እንስጠው እግዚአብሔር አይችልም የሚል ጥቅስ እንስጠው።
ምን
ይሄ ደግሞ የበለጠ ነው። ምንድን ነው እሱ? አምጣው አምጣው። እሺ ና እስኪ ና ና አምጣው።
እኛ ማውራት አንችልም።
ሁለተኛ ምዕራፍ 2
አውራ አውራ።
እኮ ማውራት እንችላለን አንችልም? ማውራት ካልቻልክ ወርድልሃል።
ወገናችን ታወራለህ።
እሺ።
እግዚአብሔር አይችልም የሚል ጥቅስ ላሳይ ነው።
እሱም ማን ጠየቀህ አንተ?
እሺ እስኪ
ሁለተኛ ጢሞቴዎስ ሁለተኛ ጢሞቴዎስ እሺ አንዴ ሁለተኛ ጢሞቴዎስ
አንተ ማነህና ነው? ማነህና ነው? አንተ ቁርአንን ክፈት ዝም ብለህ። አንተ የሚያምርህ ቁርአንን ነው። እሱኛው ግን እምነት የለኝም ስላለ ከእሱ ጋር ነው የማወራው።
እስኪ
አላህ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ ባናምነው እርሱ የታመነ ሆኖ ይኖራል ራሱን ሊክድ አይችልምና።
ምን ማለት ነው?
አይችልም እያለ ነው። እግዚአብሔር ራሱን መካድ አይችልም።
በሳቅ ጨፈራት፣ በሳቅ ሸፈናት።
እንደዚያ
No, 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 no፣ እንዴ አንተ።
ኧረ እባካችሁ ተው ተው ተው። ለዚህ ነው እንደዚህ የምትሯሯጡት። በቃ በቃ፣ ራስ ምታት፣ ራስ ታሟል። አንተ ራስ ፓናዶል ውሰድ።
ምን ማለት
No, no፣ ቆይ ቆይ።
በቃ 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 ወንድሜ አንተ ቁጭ በል እሺ። ማነህ brother፣ አንተ ህሊና አለ? ያኛው የቤቱ ባለቤት ህሊና አለ?
እኔ እግዚአብሔር ነኝ። እግዚአብሔር እያልክ አዋራኝ። ራስ ምታት ጋር ማውራት አትፈልግም?
Please, please፣ አንተ እንትን አለ ህሊና አለ?
Respect እንዳደርግ ከፈለግ እኮ እኔ በትህትና እንዳወራ ከፈለግ ራስ ምታትን መሳደብ የለብህም። እሱ አይደለም ስድብ አይመልስልኝም ብለህ አይደለም። አሁን እኔ ጋር ስርዓት የምትይዘው ምንድን ነው? በመገረፍ ነው። እኔ ጋር ሰው ስርዓት የሚይዘው አንዳንድ ሰዎች አይመልሱም በማለት እንትንህን መክፈት የለብህም።
እሺ ይቅርታ፣
Thank you፣ ትልቅነት ነው። Okay እሺ፣ ቀጥል።
ህሊና አለ brother?
አለኝ። ለምን የለኝም?
እስቲ አሳየኝ ህሊናህን።
ማየት ፈልገህ ነው?
አሳየኛ። በ evidence የምታምን ልጅ አይደለም እንዴ? ህሊናን አሳየኝ ቶሎ በል።
እኮ ህሊና የሚታየው በድርጊት ነው። እኔ ደግሞ እኮ አሳየሁህ እኮ፣ እውነትን ባለመካድ እያሳየሁህ እኮ ነው።
ምንድን በቃ ህሊናህን
እውነትን ባለመካድ እኮ እያሳየሁህ እኮ ነው።
አሳየኝ ህሊናህን።
እንዴ እውነትን ባለመካድ እያሳየሁህ ነው። እውነትን ባለመካድ እያሳየሁህ
አሳየኝ ህሊናህን ነው ያልኩህ። እይታህን በተግባር አሳየኝ።
ያማል እንዴ?
ህሊናህን፣ ህሊና አለ አይደለም? ህሊና ይታያል አይታይም?
አንተ እነዚህ ሰዎች አብደዋል እንዴ? አየር ይጨብጣለሁ ይላል እኮ ይሄ ሰው። ወንድሜ ህሊናዬን ማሳይህ እውነትን ባለመካድ እያሳየሁህ ነው። እውነት እየተናገርኩ እኮ እየተናገርኩ በቃ ይሄ ነው
ህሊናህን አሳየኝ አልኩህ። በቃ ሌላ ወሬ እንዴ
እንዴ እኮ እየነገርኩ እኮ ነው።
በውስጥ መልሰህ ላከው በለው።
ህሊናህን አሳየኝ ብሎ
በውስጥ ልኬልሃለሁ መልሰው ላከውና አሳያለሁ በለው። ልኮላል፣ በውስጥ ልኮላል፣ መልሰህ ላከው።
ራስ ምታት ተው። ህሊና ያለው ሰው እንደዚህ አያወራም። አንተ ራስህ ህሊና የለህም። ተረጋጋ። ህሊና
ተው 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 ወንድሜ፣ የእናቱ ልጅ አሁን ነገርኩህ እኮ።
እኔ እየተናገርኩ ነው። እኔ የጠየኩህ አንተን ነው። መልስልኝ። ህሊና አለኝ አልከኝ ካለ አሳየኝ አልኩህ።
እኔ ጥያቄ አታወጣኝም። እኔ አጀንዳ አለኝ። የግብረ ሰዶም ግብረ ሰዶምን የምታበረታታው ኦርቶዶክስ ቤተክርስቲያን ነች ብዬ ስል ምክንያት አመጣሁልህ። አሁን ደግሞ
ቡሽቲ ነው የምታበረታታው እላለሁ። እንዳንተ አይነት ቡሽቲ ነው።
ሁለተኛውን አንድ ሰው እኔ ኢትዮጵያውያን እኔ ቡሽታ አይደለሁም፣ እየተሳደብክ ነው። እኔ ምንም ችግር የለውም። እኔ ስራ ስላለኝ እኔ ብልግና እኔ እኔ አልተሳደብኩም።
ለዛ እኮ ነው እምነቴን የተሳደብኩብኝ ነው።
እኔ መጽሐፍ ቅዱስ እየዘለፍክ አስተምር ቢለኝም፣ እየተሳደብክ እየለጠለጥክ ገስጽ ቢለኝም እኔ ግን በትህትና ነው ማስተምረው።
Respect ከሰጠኝ አከብርሃለሁ። ቅድም
እኔ ግን ምን የማደርገው ምንድን ነው?
አንድ ጥያቄ ጠይቄ ነበረ። ህሊና አለኝ አልከኝ። ህሊናህን evidence አሳየኝ አልኩህ።
ልጨምር ልጨምር ልጨምር።
መልስ አለ? መልስ አለ? የለህም?
ኦርቶዶክስ ቤተክርስቲያን ግብረ ሰዶምን እያበረታታች ስለሆነ ልጨምር። አንድ ሁለተኛ Okay፣ ሁለተኛ
ህሊና ያለው ሰው እኮ ነው ከኔ ጋር ሊያወራ የሚችለው። ህሊና አለ? አዎ። ምንድን ነው?
ሁለተኛ ልጨምር።
እ?
ሁለተኛ ቆይ፣
የለህም እኮ አየህ።
በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰመምም ቀለጥኩ።
ጨርስ፣ ሁሉንም አንብብ።
እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው። ምንም አላወቅኩም፣ ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኳት ይላል። አንድ ሰው አንድ ቡሽቲ ሰው ተነስቶ፣ ይቅርታ ለቃሉ፣ እንደዛ አይነት ሰው ነው እንደዛ ሊባልለት የሚችል ይገልጸዋል ብዬ ነው። የኢየሱስ ክርስቶስን ከንፈር
ፈልጎ ነው የሚባለው። ምን ለማለት ተፈልጎ ነው ብለህ ጠይቀኝ።
እኮ ትነግረኛለህ እኮ።
ስለ ፍቅሩ ነው የሚገልጽበት። ስለሰጠው ውስጣዊ ፍቅሩ ስለ ፍቅሩ በቃ
ስለ ከንፈሩን እየመጠመጠ ነው ፍቅሩን የሚያሳየው።
ፈጥሮት የለ እንዴ? ሙሉን ፈጥሮታል። ምንም ችግር የለውም። ቀጥል።
ከንፈሩን እየሳመ አልፈጠረውም፣ አልፈጠረውም።
ይሳመው ምን ችግር አለው?
አልፈጠረውም ግን
ችግሩ ምንድን ነው?
ከንፈሩን እየሳመ እና ወንድ ለወንድ መሳሳሙ ችግሩ ምንድን ነው እንዴ?
እንዴ?
እንዴ እንዴ!
ክርስቶስ ይሳሉ።
አምላክ የሚጠባ ከሆነ ታዲያ ምንድን ነው የምታወራው? ወንድ ለወንድ መሳሳሙ ለምን ኃጢአት ተባለ ነው?
አምናሃል?
በአንተ አመለካከት ነው እንጂ በአንተ አመለካከት አምላክ የወንዶችን ከንፈር እየሳመ ስሜት የሚያስገባ ከሆነ፣ faint የሚያስነቀል ከሆነ ኃጢአት ለምን ተባለ?
Thank you፣ በጣም አሪፍ ተመችቶኛል። ቀጥል።
ያ የአንተ ሀሳብ ነው። ግን አምላክ ነው ብለህ የምትለው የወንዶችን ከንፈር እየሳመ ፍቅሩን የሚገልጽ ከሆነ ሴቶቹስ?
አምላክ ሆኖ አምላክ ስለመሆኑ ብያለሁ።
ሴቶቹስ?
Thank you።
ሴቶቹስ? እሱ ተወው፣ እኔ ግድ የለህም። የኔ ማመን አለማመን እኔ ስላመንኩ በእኔ እውቅና ነው አምላክ የሚሆነው። በእኔ እውቅና ነው አምላክነቱን የሚረጋገጠው።
እንዳንተ እኔ እኮ አንተ
እንዴ እኮ በእኔ እውቅና ነው አምላክ የሚሆነው።
አሁን መበሻሸቅ አናድርገዋ ጨዋታውን አይደለም እንዴ?
እኮ ራስህ እኮ ነው። እኔ ምን አልኩ ታዲያ? ራስህ እኮ ነህ። ለምን እንደዛ ትላለህ? ተናገርኩ እኮ በእኔ እውቅና አምላክህን አምላክነቱን የሚረጋገጠው አምላክህን አምላክነቱን የሚረጋገጠው እኔ እውቅና ከሰጠሁት ብቻ ነው።
አዳምጠኝ።
እኔ አምላክ ነው ካላልኩ እኔ ባቢል የሚባል ስማ፣ ባቢል የሚባል አንድ ሰው የእግዚአብሔር እግዚአብሔርነቱን አምላክነቱን ካልመሰከረ በቃ አምላክ አይሆንም፣ አለቀ።
ጥሩ ነገር
እንደዛ እኮ ነው ያልከው።
እኔ እኮ አንድ ነገር ልንገርህ bro፣ አንድ ጥያቄ እኮ ጠይቄ ነበር እኮ። አንተ 60 ነገር ታወራለህ፣ እኔ ቃል ታሰማልኝ ብያለሁ እኮ። ደስ ብሎኝ እና አዳመጥኩ። በጣም ደስ ይለኛል። ሁሌ ሁሌ አንብብልኝ፣ እኔ እሰማሃለሁ፣ ችግር የለብኝም። አንተ ህሊና አለ ወይ ብዬ እኮ መልስ እኮ ያጣ ሰው ነው። ህሊና አለ ወይ?
እሱማ እሱ እንደዚህ አይነት ጥያቄዎች እኔ ብጠይቅህ አንተ ገደል ትገባለህ። አታውቀውም። ለአንተ ሚስጥር ነው።
አንተ ሁሌ ሰው ሁሉ ገደል፣ በአንተ አባባል ሁላችንም ገደል ገብተናል፣ የፈለግነው ሆነናል። ግን
ገደል ነው። ለነገሩ ገደል ውስጥ ነው ያለው። እሺ ራስ ምታትን ሰላም ልበለው። እኔ ትልቅ ሰው አከብራለሁ። ቆይ አንዴ፣ አዋቂ ነው ልጁ፣ መጽሐፍ ቅዱስ እንደ እጁ መዳፍ ነው የሚያውቀውና ልጠይቀው አንዴ ቆይ።
ግን ካወቀው ታዲያ ለምን
ወንድ ለወንድ ሴት ለሴት ከመሳሳም ጋር ተያይዞ
እሺ፣ አመሰግናለሁ። ራስ ምታት።
ቆይ አንዴ የእናቱ ልጅ ግድ የለህም።
አይ
ትልቅ ሰውን እንጨብጥና ሰላም በለውና እንመለሳለን።
አንድ ጥያቄ ጠይቄ መልስ ራስ ምታት refer
መመለስ የለም ይላል እንዴ? ሳሽከረክረው እንደዚህ ስለ ድርሳናትና ስለ እንትንን መከራውን በልቶ አሁን መልስ የለም ይላል። ቆይ አንዴ።
ደስ አለኝ እኮ አልኩህ እኮ በጣም ደስ ብሎኛል።
እኮ ቆይ አንዴ።
ትንሽ ወገናችን።
ይኸውልህ አዳምጠኝ። ለእኔ እስካሁን እድል አልተሰጠኝም። ራስ ምታት
ይሄ ሁሉ
ታወራለህ።
ያወራል፣ ብቻውን ያወራል ያወራል። አነበበልኝ፣ ቃሌው ታሰማልኝ አልኩኝ። አሁን አንድ ቃል ልስጣችሁና ልናገርና ከዛ ወደ አንተ
ትልቅ ሰው ያውራ። ቆይ አንዴ ቀጥል። ራስ ምታት። እኔ እናንተ ዝም እንበልና ትቀጥላለህ። ቀጥል ራስ ምታት።
Thank you ባቢሎንዬ፣ እንደው Thank you።
አይ በቃ።
ለማንኛውም ወንድ ለወንድና ሴት ለሴት ከመሳሳም ጋር ተያይዞ ጳውሎስ የተቀደሰ አሳሳም የሚለው ገለጻ አለው። ለምሳሌ ያክል ሮሜ ምዕራፍ 16 ቁጥር 16 ላይ በተቀደሰ አሳሳም እርስ በርሳችሁ ሰላም ተሳሳቱ ይላል እና ይሄንን ሲያብራሩት ክርስቲያን ሊቃውንቶች እስከ ቅርብ ጊዜ ድረስ ሲፈጸም የነበረ ነገር እንደሆነ፣ ቤተ ክርስቲያን ውስጥ ወንድ ከወንድ ጋር ሴት ከሴት ጋር ከንፈር ለከንፈር ይሳሳሙ እንደነበረ ሊቃውንቶች ቁልጭ አድርገው አስቀምጠውታል ማለት ነው። ቤተ ክርስቲያን ውስጥ።
ኧረ ጨረስክ?
አዎ። አቤት።
ቃለ ሕይወት ታሰማልን፣ ቃለ ሕይወት ታሰማልን። በጣም ደስ ይላል። አሪፍ ነው።
ቁጭ በል ቁጭ በል፣ ላሳይ።
እንሳሳማለን፣ ከጠቀመን እንሳሳማለን።
ላሳይ።
የሚጠቅም ከሆነ ሀሳብ አይግባ no ራስ ምታት ሀሳብ አይግባ። ምንም ችግር የለብንም። ምንድን ነው ችግሩ? አላሁ አክበር ይላል።
ወንድ ከወንድ ሴት ከሴት ጋር ከንፈር
አንተ አትሳሳምም እንዴ? እንዴ ምን በየቤቱ ጉዳ ጉዳ አይደል? የለም እንዴ? ኧረ ተው አታናግረኝ። እኔን አፌን አልናገር ተው።
አይ እኔ እንኳን መረጃ ላሳይ ነበረ። መሰከርክ፣ መረጃው አያስፈልግም ማለት ነው። እሺ።
No, no, no፣ ይሳሳማሉ የሚል መረጃ አለ? ሲሳሳሙ የነበረ በመረጃ አለ?
ቪዲዮም ላሳይ እችላለሁ። ከዛ ውጭ ደግሞ ትርጓሜ ከፍቼ ላሳይ እችላለሁ። ይሄንን ቦታ የተረጎሙበትን ከፍቼ ላሳይ እችላለሁ።
በቃ ሂጅ እጠይቃለሁ። አሳየኝ፣ አሳየኝ።
Tap tap አድርጉ guys፣ tap tap አድርጉ ትንሽ።
እስካወጣው አውሩ ባቢዬ።
እሺ ነገሩ እንዳይሰፋ ብለን ነው እኮ።
ባቡ እንትን አለው፣ ህሊና አለው፣ ግን አይነግረኝም ምን አይነት ህሊና እንዳለው። እስቲ አይነቱን አሳየኝ።
አይ እያወራ እኔ እኮ ስለ ህሊና ነገር ያለው እያወራህ ያለው አንተ በቅዠት ነው በእውነት ነው?
እኔ እኮ ጥያቄ ነው የጠየኩሽ ባባ። አንድ ጥያቄ ጠይቄ ገና ትተቸኛለህ።
እኮ አትመልሰውም እኮ። እኔ የሚገለጽ አንተ እንዴት አድርጌ ማብራራት የምችለውን ጥያቄ ነው የጠየቅክን። ገብቷል? በአጭሩ ደግሞ መልሼልሃለሁ። አንተ ግን እዚህ ጋር እኔ ጋር እያወራህ ያለኸው በህልምህ ነው አይደል?
ማብራራት እፈልጋለሁ ነው የሚባለው።
በህልምህ ነው በእውንህ ነው?
ምኑ?
እዚህ ጋር እያወራህ ያለኸው በህልም ነው በእውንህ ነው?
በምን ነበር መስሎ የምሰማኝ ነበር?
እኮ ንገረኝ አንተ።
እኮ በምን ነበር እንዴ? ጥያቄ መጥያቄ እኮ መልስ እጠይቃለሁ እኮ። በምን ነበር ምን ሰማኝ ነበር እኮ።
እኮ መልስ እኮ አይደለም።
አዳምጠኝ
እኮ መልስልኝ። አንተ እያወራህ ያለኸው ስለኔ አይደለም እኮ ስለኔ አይደለም። አንተ እዚህ ጋር ስታወራ በህልምህ ነው በእውንህ ነው የምታወራው?
ገባኝ። አንተ በምን አይነት angle ነበር እየነገርኩ እንደነበረ የተገነዘብከው? በህልሜ ነው በህሊናዬ?
ቅዠት ነው። ቅዠት፣ በቅዠት ነው፣ በህልም ነው።
እኔ ታዲያ በቅዠት ከሚያወራ ሰው ጋር ምን ታደርጋለህ?
አዎ።
ለምን አላስወረድከኝም?
እኮ እየነገርኩህ እኮ ነው። እኔም አንተም ከባድ ህልም ላይ ነው ያለነው አይደለንም የምትል ከሆነ ማስረጃ አሳይተህ አረጋግጥልኝ እስኪ እንዳልሆነ ህልም ነው። አንተ አሁን እዚህ ጋር ቁጭ ብለህ የምታወራው የሚመስልህ ህልም እያየህ ነው።
አንተ ከሆነ አሁን እኮ
ህልም እያየህ ነው፣ በእውንህ አይደለም።
Thank you። ህልምም ራሱ እኮ የተፈቀደለት ነው የሚያየው። አንተ ቆመስ መች ታያለህ? ቆመስ መች ታያለህ?
ስለዚህ ህልም ነው እኮ፣ ህልም ነው።
ልብ አያይም።
እኮ ህልም ነው ወይ?
እኮ በምንድን ነው ብለን የሰየምክልኝ እኮ አልኩህ እኮ። እኔ እስካሁን ስታዳምጠኝ የነበረው በምንድን ነው?
እኔ ቅዠት ነው አልኩህ እኮ፣ ህልም ነው አልኩህ እኮ፣ ግብዳ ህልም ነው አይደለም የምትል ከሆነ እንዴ እኔ ይሄ ሰው እኮ ችግር እኮ ነው።
እስቲ ቅዠትን አሳየኝ። አዳምጠኝ። አዳምጠኝ።
እኔ አንተ እነዚህ ሰዎች አንተ እንዴ ማሳየት ብቻ ነው እንዴ እንትን እንዴ የሚታይና የማይታይ ነገር የሚባል እኮ ነገር እኮ አለ እኮ።
በ evidence አሳየኝ። እኔ
ስለሱ እንኳን አታውቅም።
በ screenshot ነው እንዴ አንተ አበድከው?
አሳየት ትላለህ እንዴ አንተ እኮ መሀይም አትሆና።
ህልምን አሳየኝ። ራስ ምታት ህልምን አሳየኝ እስቲ ደግሞ እኮ አሁን በህልም ነው የምታወራው አለኝ።
እንዴ?
እስቲ ህልምን በ evidence አሳየኝ።
ቀጥል ቀጥል፣ መጥተሃል። ራስ ምታት ቀጥል፣ ግድ የለም አይሰፋም።
ያ አንብብና ተርጉምለት ባብዬ። ይሄ ያው እንደምታውቀው ነው የግብፅ ኦርቶዶክስ ቤተክርስቲያን ሳንታ ተክላ website ኣቸው ነው። ያው 16 16 okay፣ አንብቦና ተርጉሞ ባላ ባቢሎን ሁሉም ሰው ይስማው።
እሺ thank you። በቃ ራስ ምታት thank you፣ እናመሰግናለን። ሁልጊዜ ከግብፅ Bible ላይ የማትነሳ ሰውና
ኦርቶዶክስ አይደሉ እንደ እነሱ? ተመልከት ምን እንደሚል ተመልከት። ባብዬ ስም ተመልከተው።
ኧረ እባክህ አትቆለማመጡ።
ተመልከተው። And they kiss in the church is definitely between men and between women and women between women ይላል።
እቀበለዋለሁ እኮ
ተመልከተው። ወንድ ከወንድ ሴት ከሴት ጋር ነው ይላል።
ይላል። ጨረስክ?
አዎ፣ አትቀበለውም ይሄንን? ግብጾች ኦርቶዶክሶች ናቸው እንግዲህ።
አልቀበለውም። አልቀበለውም።
ቪዲዮ ከፈለግ ደግሞ አሳይሃለሁ።
አልቀበለውም አልኩህ እኮ። ቪዲዮም ራሱ የህንድ ፊልም ይስራው እሱ ይስራው ምን አውቃለሁ እኔ አልቀበልም።
Okay፣ ቪዲዮ ደግሞ ላሳይ፣ ትንሽ ጠብቀኝ።
እንኳን አንተ ራስ ምታት ግን አንድ ጥያቄ ልጠይቅህ። ባለፈው ካሪዲ ጋር አማን ቤት ፕሮግራም ይዛችሁ ነበር። ለምንድን ነው ላሽ ያልከው? እንደዚህ መረጃ ካለክ።
እኔ ነኝ ላሽ ያልኩት?
እንዴ ግጥም አድርገህ።
Okay፣ ጠብቅ፣ ቪዲዮ ላሳይህ፣ ጠብቅ። ይሄን ደጋግማችሁ ስለምታነሱት እንደውም ማንሳታችሁ
ኧረ እንደውም ከረመዳን በኋላ እንገናኝ ብለህ ያልከው ራስህ አማን የተናገረው ይሄንን ጠፋ ምን ላድርግ አለክ። በቃ ይኸው ሰምቼዋለሁ እኔ።
አንድ Okay፣ እሺ፣ አንድ ጊዜ okay፣ ቪዲዮ ላሳይክ።
ሌላ በምክንያት እንትን የምት post የነበርከው ልጅ ጠፋ። ከዛ በኋላ
አንዴ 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 ክፈተው፣ እንትና ራስ ምታት ቪዲዮን ክፈተው አንዴ። አሁን የከፈትከውን እንትን commentary እንትን
ኧረ እባክህ ዝም ብሎ ነው ወንድሜ፣ ምንም ተጨባጭ ነገር እኮ አያወራም።
አይ ቆይ ቆይ፣ አይ ሳይሆን ቆይ አንዴ mute አድርግ አንዴ ቆይ ክፈተው እስኪ እንትን commentary ው።
አንዴ አንዴ ተረጋጋ። ያሬድ ላሳይ አንድ ጊዜ።
No, no, no፣ ያሬድን ሳይሆን ያሁኑ ላይ ክፈተው።
አረ ተረጋጋ ሚኪ፣
የምን commentary እንደሆነ ትነግረኛለህ በዛው።
ተረጋጋ ሚኪ። What happened?
He said I send
እኔ ግን በሐዲስ ላይ ስለ ዙጥና ዙጥ የሚባሉ ነብይህን ምን እንዳደረጉት እነግርሃለሁ ከፍቼ ማለት ነው። አንተ ያሁኑን ሐዲስ እንትኑን ክፈተው ያመጣውን
ስለ ሁሉም እናወራለን፣ ጠብቀኝ።
እኮ ክፈተው፣ ችግር የለውም። እየጠበ እንትን በለው አንዴ ክፈተው።
ይከፍትላል ሚኪ ይከፍታል። ቆይ ፋትሃ ይስጣል።
Admin ያለው ሰው አለ ከታች? Okay ኑር አዲስ አለ። ኦ ሰሚርም አለ። እነሱ ካሉ በቃ ችግር የለም።
ራስ ምታት ክፈተው ቪዲዮ።
አንተ ተረጋጋ እንጂ ምንድን ነው እንዴ? ተረጋጋለህ እኮ።
ሳይሆን አሁን
አሁን እኮ እያሳየን ስለነበር ነው።
Between and between ሲል ሰምቼ ሆነ እንትን ብዬ ነው።
ቆይ ተረጋጋ፣ ግድ የለህም እሱ። ቅድም ያነበብኩት ግን እንዴት ታየዋለህ ሚኪ አንተ? ሚኪ አለ?
አይ እሱን ከፍተህ እንኳን ታሳየኛለህ። ድርሳነ ዑራኤል ላይ አለ የሚለውን እንትን
መጽሐፉ የለውም እንትን ነው screenshot ነው።
ከፍተህ ታሳየኛለህ።
እኔ ደግሞ ሙሉ
የእናትህ ልጅ ተረጋጋ እስኪ አንተ ሰውዬ በእናትህ እንዴ።
እንዴ መንገር እኮ ነው። ምን አጠፋው እኔ?
እኮ ተረጋጋ። እሱን እየጠየቅኩ ጣልቃ ትገባለህ እንዴ?
እኔ ቁጥሩ ከነምዕራፉ ከነመጽሐፉ እየነገርኩህ የግድ ማየት አለብኝ ብለህ የምትለው እኔ ልግዛልህ መጽሐፉ። እንደዛ ከሆነ አሳታሚ እኮ አይደለሁም እኔ።
ምን ችግር አለ?
እኮ እንደዛ በል እኮ። አይሱ እኮ እዛ ጋ ብልግና እንጂ እውቀት የለም።
ምኑ? አይ ይኸውልህ፣ ስርዓት አድርገው ባባ ስርዓት።
ባብዬ።
ኧረ please።
ማን ነው ባቢሎን? አንዴ please፣ እንትና የእናቱ ልጅ አትግባ። አንዴ የከፈተውን ነገር አይቼዋለሁ፣ ከምን እንዳመጣ አውቃለሁ። ስለዚህ ግን የከፈተውን በአዲስ ይክፈተው። ራስ ምታት።
ከምን እንዳመጣ
ሚኪ ምን ሆነ ነው?
አይደል? ያመጣውን መረጃ አይቼዋለሁ። ከማን እንዳመጣ ራሱ ገርሞኛል። የግብፅ
ከስልኬ ነው screenshot አድርጌ የላኩት ነው። ምን ከማን ላመጣዋለሁ?
አይደለም፣ ራስ ምታት የከፈተውን አንተንም ጠይቀሃለሁ። የራስ ምታት ይክፈተው ቪዲዮን አንዴ እና እናንብበው።
እሱን እኮ እሱን መልስ እኮ ነው የምልህ። ስለ እሱ ሀሳብ አለህ።
ያረዲን መጀመሪያ ላሳይ። በረመዳን ምክንያት ነበረ ውይይቱ የቀረው አይደለም? አዎ ወገናችን።
የእናቱ ልጅ አውራው።
ይኸውልህ ራስ ምታት
በረመዳን ምክንያት ነበረ ውይይቱ የቀረው አይደል?
ያለውን ነገር ልንገርህ። በረመዳን ጾም ስለሆነ ከረመዳን በኋላ አልከው። ከረመዳን በፊት ነበረ፣ ረመዳን ላይ ነበረ የታሰበው፣ ግን ከረመዳን በኋላ ይሁን አልክና ራስ ፕሮግራም ነደፍክ። ቆይ አዳምጥ።
በጣም ጥሩ። ይኸው ተመልከት፣ ይሄን ቪዲዮ ተመልከት። በቃ በቂ ነው። ይኸው አዳምጥ።
አንድ ነው። ያው አንዱ ቁርአን በተለያየ ቂራት ይቀራል ብለን ስንል አይ በተለያየ ቂራት ከተቀራ አንድ ቁርአን ማለት አይቻልም ብሎ የገዛ የስላሴ አስተምህሮን ገደል የከተተው አረዲ ከዚህ በፊት ስንት ቁርአን አለ፣ ስንት መጽሐፍ ቅዱስ አለ በሚል ርዕስ ውይይት ልናደርግ ቀጠሮ ከያዝን በኋላ በረመዳን እና በሌሎችም ምክንያቶች ሳይደረግ እንደቆየ ታውቃላችሁ። ስለዚህ ያንን የውይይት ፕሮግራም እንደ አዲስ እንድናደርገው በድጋሚ ጥሪውን አቀርብላለሁ። ጥሪ እንኳን እንደ አዲስ ፕሮግራም ይዘን
ይሰማል አይደል? ይሰማል አይደል? ይኸው ቪዲዮ እንዳልሆነ በዚህ አረጋግጥ።
እንድናካሄደው
ቪዲዮ ሰርቼ ያስቀመጥኩት እንዳልሆነ ይኸው comment ላይ ገብቼ አሳያለሁ። ቪዲዮ አይደለም እያሳየሁ ያለሁት፣ ቲክቶክ ላይ ያለ ነው። ይኸው አየው።
አሁን ምንድን ነው እያሳየን ያለው?
ይሄ ከረመዳን በኋላ ያደረኩለት ጥሪ ነው። በረመዳን ምክንያት ከረመዳን በኋላ እንወያያለን ብለህ በዛው ጠፋህ አልከኝ። ይኸው ከረመዳን በኋላ ያደረኩት ቪዲዮ።
የት ነው የተወያየው? ግን አንተና እሱ ይህንን ቃል ስትገባቡ ፕሮግራም ስታደርጉ አማን ቤት አልነበር እንዴ?
ኧረ በለው።
ለምን አማን ቤት
ይሆናል እኮ ወገናችን። ይኸው
ጥሪ አቅርቦለታል።
ይኸው በነገራችን ላይ በነገራችን ላይ
ኢብሮ፣ እኔ እኮ ሰምቼዋለሁ እኮ የዛኔ ከታች ነበርኩኝ እኮ። እነሱ ሁለቱም ባሉበት ከረመዳን በኋላ ምናምን ብለው አማን ቤት ይካሄድ የነበረውን ነገር ነው።
mention እንዳይደረግ ቆይ ቆይ እናሳጥረው፣ ወሬው እናሳጥረው።
ብቻ በአጠቃላይ ግን ፈልገውና ተወያዩ። በቃ እሱ ነው ፈልገው ነው።
እናሳጥረው። ስማኝ፣ አዳምጥ እስቲ አዳምጥ አንድ ጊዜ እናሳጥረው። አርዲን ታገኘዋለህ አይደለም? ንገረው፣ ይሄንን ቪዲዮ አይተሃል በዓይንህ ንገረው፣ ንገረው። ራስ ምታት ከረመዳን በኋላ የተባባላችሁትን ውይይት ና እንወያይ ብሎሃል በልና ጥረው። ይኸው قدام الخلق ነው የምናገረው። ስንት ቁርአን አለ፣ ስንት መጽሐፍ ቅዱስ አለ? ና እንወያይ ብለው።
ቆይ አንዴ፣ ቆይ አንዴ፣ እንዳሁኑ ንገረኝ። Record አድርጌ እልክለታለሁ።
ምኑን ነው የምነግርህ?
እንዳሁኑ ፕሮግራም ንገረኝ።
ይሄ ይኸው አሁን እንትን በለኝ፣ በውስጥ hi ብለህ ጻፍልኝና ይሄን ቪዲዮ share አድርግልሃለሁ።
ቪዲዮ ነው ይኸው አንተ ራስህ።
በቃ እንትን አድርገኝና በውስጥ hi ብለህ ጻፍልኝና ይሄን ቪዲዮ share አድርግልሃለሁ። ላክለትና ራስ ምታት ውይይቱን እናድርግ ብሎ ነበር። አላየኸውም ወይ ቪዲዮም በለው። Mention እንኳን ማድረግ አይቻልም። በነገራችን ላይ አረዲን ቪዲዮ ስር mention ማድረግ አይቻልም። ምክንያቱም ዘግቶታል፣ ዝግ ነው። አረዲን mention ማድረግ አይቻልም። ለማንኛውም
Okay፣ ነገሩን የእናቱ ልጅ እየተከተልን የትም አንሄድም።
አንዴ
አንዴ አንዴ አሁን የእናቱ ልጅ እየተከተልን የገባበትን ጉድጓድ እየገባን ነው።
እኔ አውቀው በቃ mute አድርጌ ልቀመጥ ነው።
እሱን አይደለም። በቃ እኮ እሱን ዝጋው።
መረጃውን ይክፈተው።
ቆይ መረጃውን እንዲከፍትልህ መጀመሪያ የተነሳው ሀሳብ አለ። ሚኪ እየሰማህ ነው እኮ እየሰማህ ነው?
አንተም ድርሳነ ዑራኤል ካልክም አንተም ይዘና
ይከፍትልሃል እኮ፣ መሰረቱ ድርሳነ ዑራኤል ስለሆነ መጀመሪያ ስለሱን እናውራና ከዛ መጨረሻ ላይ ወደ ራስ ምታት ትሄዳለህ እንጂ ዝም ብሎ እንትን አይደረግም።
እሺ።
አንድ ብሎ 10 ብለን ከ10 አንጀምርም። እኔ
እሺ እኮ ቪዲዮን ክፈተው። እሺ።
ነገርኩህ እኮ ይከፍትልሃል እሱ። የትኛው ቪዲዮ?
ቪዲዮ ክፈትና ድርሳነ ቀደም ዑራኤል ላይ ያልከውን ነገር ታሳያለህ። ሁለተኛ ደግሞ አሁን ቅድም ያመጣውን comment
እኔ አንደኛ አዳምጥ። እሱ ሌላ ነገር ነው። እሱ በኋላ ታወራበታለህ። መጀመሪያ ስለ ድርሳነ ዑራኤል ላይ ያለውን አውራ መጀመሪያ።
እኮ ክፈተው። እሺ።
ስለ እሱ ሀሳብ አለ እየነገርኩህ እኮ ነው። እኔ እየነገርኩህ ነው።
እሺ መረጃ ክፈት፣ ቪዲዮ ክፈት። እንትናዬ
ለምንድን ነው ቪዲዮ የምከፍትልህ? ለምን ቪዲዮ ከፍትልሃለሁ? እኮ እኔ እየነገርኩህ እኮ ነው። ድርሳነ ዑራኤል አንብበው፣ አንተ አንብበው ታውቃለህ?
እስቲ ድርሳነ ዑራኤል ምን ላይ ነው ቁጥሩ ያልከኝ ንገረኝ እስቲ።
እኮ አንብበው ታውቃለህ? እሺ አንብበው ታውቃለህ?
አይ አይ ድርሳነ ድርሳነ ዑራኤል ምን ላይ እኮ ድርሳነ ዑራኤል ምን ላይ
እነግርሃለሁ። አንብበው አታውቅም? እኮ አንብበው ታውቃለህ? አላውቅም በልና ልንገርህ።
እኔ እንደዛ አይነት ነገር አላየሁም። ክፈትና አሳየኝ። የለም።
አላየህም?
አላየሁም።
የለም።
አዎ አላየሁም። የለም። ክፈተው።
ማንንም ሰው okay thank you። እሺ ቆይ፣ ማንንም ሰው እኮ ተረጋጋ። ማንንም ሰው ድርሳነ ዑራኤል ዘየካቲት ድርሳን 5 ቁጥር 11 ላይ ድርሳነ ዑራኤል ውስጥ ያንብብና ቅድም የተነበበውን ከሌለ እኔ ውሸታም ነኝ። እሱ የለም ብሎ ነው መጽሐፉን የሸመጠጠው። በቃ እንደዚህ ነው። መጽሐፉን ከካድክ አንተ ጋር አላወራም። አሁን አሳየሁህ እኮ ቅድም።
እና መጽሐፉ እንደዚህ ሁላ 700 ሰው ሁላ እያየ ነው። መጽሐፉን እንማርበት።
አሳይቻለሁ፣ አሳይቻለሁ። እኔ እኔ ስማ፣ እኔ የግብረ ሰዶምን መጽሐፍ ተሸክሜ አልዞሩም እኮ።
መጽሐፉን ክፈተው። ጋዜጣ አታነባ። ክፈተው መጽሐፉን።
እኮ ግብረ ሰዶምን መጽሐፍ ተሸክሜ አልዞሩም። ነገርኩህ እኮ ታዲያ ስልኬ ላይ ያለው screenshot አድርጌ አሳየሁህ እኮ። ከሌለ የለም ብለሃል አንተ ክደኸዋል። በነገራችን ላይ እኔ አሳይቻለሁ እኮ መጽሐፉ ከነቁጥሩ ከነ ምዕራፉ ነግሬሃለሁ። ያማዋል እንዴ?
ጋዜጣ ተነባ ባብዬ ጋዜጣ ታንብብ።
አንተ ሰውዬ ጋዜጣ ነው ድርሳነ ዑራኤል ጋዜጣ ነው።
ጋዜጣ አምጥተህ አትለጥፍ፣ አታንብብ። የተለጠፈውን እንትን አጤሬራውን አታንብብ።
ያንተ ነው፣ ያንተ ነው መጽሐፉ ያንተ ነው። ድርሳነ ዑራኤል ጋዜጣ ነው። ድርሳነ ዑራኤል ጋዜጣ ነው።
መጽሐፉን ክፈተው፣ መጽሐፉን ክፈተው። እሺ
በቃ በቃ ሊያወራው የሚፈልግ ሰው አለ? እኔ ጋር ጨርሰሃል። መጽሐፉን ከካድክ no no፣ ለምን ታወራለህ? መጽሐፉን ክደሃል እኮ አይመለከትም ራሱ። No no no፣ አይሰራም።
የት አለ?
ምን ይሰራል? እና ምን ይሰራል? መጽሐፉን ከካደው ከካደ ለምን ራስ ምታት ጋር ያወራል? አሁን አንድ ሰው ምንድን ነው የሚያወራው እሱ ጋር? እንዴ ክደዋል እኮ አለቀ። ክደሃል እኮ ድርሳነ ዑራኤልን ከካድክ ለምን ራስ ምታት ጋር ታወራለህ? ስለምንድን ነው የምታወራው? እዛ ጋር ውስጥ ያለውን ነገር እንዲያረጋግጥልህ ነው ያስነበበህ እሱ እኮ አለቀ። የእናት ልጅ ደግሞ ችግር የለውም እንሳሳማለን አለ እኮ። ወንድ ከወንድ ጋር እንሳሳማለን ችግር የለውም አለ እኮ የእናቱ ልጅ ራሱ ቅድም። በቃ አምነ መቀበል ነው። ስለዚህ እኔም ለዚህ ነው ድርሳናትን ግብረ ሰዶማዊነትን ይደግፋሉ ብዬ ስል መጀመሪያ ላይ ሳነሳው ርዕሱ እነዚህ ሰዎች መጨረሻ ላይ እንግዲህ መስክረው እንትን ብለውታል፣ ደግፈውታል ሀሳቡ። አመሰግናለሁ። ኤብሮ ቀጥል።
ሽኩረን አመሰግናለሁ። ሻሎም ብያለሁ ክርስቲያኖች፣ ሙስሊሞች ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድምየው እንዴት ነህ? ራስ የነዳ
ሰላም ላንተ ይሁን።
ያለን አልሐምዱሊላህ። ራስ እየነዳ ነው መሰለኝ። አይ በመሰረቱ website ኡን ራሱ እኮ የሚያውቁት አይመስለኝም። የግብፅ ኦርቶዶክስ website ላይ በስነ ስርዓት በክብር የተቀመጠውን ነገር ይሸመጥጣሉ። አሁን ቅድም ልጅ እንደው የእናቱ ልጅ welcome እንኳን ደህና መጣ። በእውነት በመሰረቱ እኔ ራስን በሆን አንተ ነበርክ የዋሸህብኝ ምናምን ነገር ብዬ ይቅርታ አስጠይቅህ ነበር። ራስ ምታትን ሸሸህ ከውይይት ምናምን ነገር እያልክ ነበር።
አዎ ሸሸ በእናትህ
እና ስለዚህ
ስለዚህ የተናገረውን ነገር ነው እንጂ
ሳላቅ ነው ሳላቅ ነው ገባኝ።
አለ
ሳላቅ ነው እንደዚህ ያልኩት። ይህን እንደዚህ ቪዲዮ ሰርተህ መጥራትን አላወቅኩም ነበር። ይቅርታ ማለት አለብህ።
ተው እሱ አሁን እሱ ምን ቀለበ ወይ ጭንቅላት እውቀት አይሆንም። በቃ መስማማት ካለባቸው መወያየት ካለባቸው እኛ እንማራለን። መስማማት ካልተወያዩ አንማርም።
በድፍረት ነው አይተናል። ሳላቅ ድንበር አለፍ ይባላል።
አንተ ማወቄን እኮ እየደፈርክብኝ ነው። ያወቅኩትን እየተዳፈርክ እኮ ነው። አንተ ራስህ ይቅርታ ጠይቀኝ። ምን እንደምታወራው አንተ ደግሞ እኔ በጆሮዬ እየሰማሁት ያየሁትን ከነ መረጃ እየነገርኩ እኔን አላመንክ ደግሞ እኔ ይቅርታ ጠይቅ ትለኛለህ። ይቅርታ ችግር የለውም።
ከዛ በኋላ ቪዲዮ ሰርቶ እንወይ ብሎታል።
አለማየቴ ወይ አለመስማቴ ይቅርታ ያሰኘዋል
እኮ። አዎ ስም አዎ ይህንን ስላላወቅኩ ነው ሸሸህ ምናምን ነገር ብዬ ቅድም
አልሰማሁትም ነው የሚባለው። በቃ አልሰማሁትም ነው እንጂ እንደዚህ ቆልሎ መስቀል ምናምን አይመቸኝም። ይብሮ እንደዚህ አይነት ነገር
እኔ ደግሞ ሰው ሽንፈቱን ማመን አለበት። በነገራችን ላይ
No፣ አልሰማሁትም። አለመስማት ስንፈት ነው እንዴ? ስህተት ነው?
No፣ ስላላወቅኩ ነው የወቀስኩህ ብለህ ይቅርታ ብትጠይቅ ለአንተ ትልቅ
ነበርክ ለምን አልተቀበልክም ነው ያልኩት። አሁን ያልሸሸው ብሎ አሳየኝ። በቃ ላስ
ካልሰማ አልሰማም አስገድዶ ይቅርታ
ሽንፈቱን ግን ማመን
አልሰማውም ነው ምን አልሰማውም ነው።
አልሰማውም።
አንተ ዝም በል።
አለመስማት ደግሞ ጥፋተኝነት አያሰኘውም።
ሳላውቅ ነው የወቀስኩህ ነው የምልህ።
ይብሮ ነገር ታጠብቃለህ።
ምናምን
አንዳንዴ እኮ ምን አይነት ችግር እንዳለብህ አላውቅም።
ከኔ ጋር እንዳትነካካ በጣም ብዙ ጊዜ ታግሻለሁ።
ነገር አታጥብቅ።
ጄኔራል ሰምተኛል?
ና ሂድ ይካክ እኔ እናንተ እንረጋጋጥ።
ከኔ ጋር እንዳትነካካ ብዬ፣ አይ እንዳትነካካ ከኔ ጋር አልኩ። በቃ አንተን ያወራ ሰው የለም።
እኔ ፈልጌ ይኸውልህ እንደ ሕፃን ልጅ ቀጠቅጥሃለሁ፣ እንደ ሕፃን ልጅ ቀጠቅጥሃለሁ። እየሰማኸኝ ነው? ክብርን መጠበቅ የምትፈልግ ከሆነ አርፈህ በተነሳው ርዕስ ላይ ተወያይ። አለበለዚያ ማንነትን ነው ማሰጣልህ እዚሁ።
እንደማንግባባ እያወቅህ ሆነ
እየሰማኸኝ ነው? ችግር የለብኝም እኔ። ይኸውልህ አስመሳይ አስመሳይ ሰዎች የትም ብትሄድ ማንነት ይወጣል፣ ትጋለጣለህ።
በቃ ጀነራል ከወረደ በቃ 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 ከወረደ በቃ። አይደብራችሁም ግን? እንዲህ አታፍሩም ትንሽ? ኧረ መሰቅጠጥ የሚባል ነገር እኮ አለ እኮ። እንዴ ትልልቅ ሰዎች እኮ ነን። በእውነት እኔ ያሳፍረኛል። በዚህ እድሜ የሆነ ነገር አለመስራቴ ያሳፍረኛል። እንኳን እንትን ማለቴ ማለት ይቅርና ያሳፍራል። ምንድን ነው እንደ ተናካሽ ሴት እንደዚህ? ኧረ ይደብራል። ወንዶች እኮ ነን እኮ። የወንድነት መለኪያ የሚባል እኮ አለ እኮ። የወንድነት ባህሪ የሚባል እኮ አለ እኮ። ቆፍጠን ማለት እኮ፣ ችሎ ማለፍ የሚባል ነገር፣ ሰምቶ እንዳልሰማ ማለት እኮ አለ እኮ። ነገርን እንትን ማለት እኮ አለ እኮ። በቃ ዝም ብለህ ታልፈዋለህ። ወንድነት የሚባል እንትን እኮ አለ። ዝም ብሎ ሰው እየተናከሰ ይኖራል። ኧረ የሴቶችን ባህሪ አይደለም። ኧረ ይደብራል በእውነት። አንደኛ ነገር ከማን ጋር ነው እንደዚህ አይነት ነገር የማደርገው የሚባል ነገር አለ። ሁለተኛ ደግሞ እኔ ማን ነኝ የሚባል ነገር አለ። እኛ እኮ ትልልቅ ሰዎች እኮ ነን፣ ወንዶች እኮ ነን። በቃ አባት ማለት እኮ ነው። እኛ እኮ ልጅን የምናሳድግ አባቶች እንደማለት እኮ ነው። አገርን እንደምንመራ መሪዎች እንደማለት እኮ ነው። እድሜያችን እኮ ምንም እኮ እንትን እኮ የለም። በእውነት በጣም ነው የሚያሳፍረው። አይ በነገራችን ላይ ለክብራችንን የምንጨነቅ ከሆነ ምንም ትርጉም የለውም። አንድ ሰው ለክብሩ የሚጨነቅ ከሆነ ቦዘኔ ቢሆን ይሻለዋል። ስለ ሃይማኖት ባያወራ መልካም ነገር ነው። የቤተሰብ ኃላፊነትን ባይሸከም መልካም ነገር ነው። ባያገባ መልካም ነገር ነው። በሰዎችን ህይወትና እድሜ ነው የሚቀልደው። ስለ ራሱ ብቻ የሚጨነቅ ከሆነ ሰው፣ ስለ ራሱ የሚጨነቅ ሰው ብቻ ከሆነ በቃ ሃይማኖት ውስጥ ገብቶ የሃይማኖት እንትን ባይሸከም መልካም ነገር ነው። ከባድ ነው። በእኛ የተነሳ ሃይማኖት መለጥለጥ የለበትም። ኧረ ይደብራል፣ በእውነት በእውነት ይደብራል። ትክክል አይደለም። ችግር ካለ በውስጥ መናገር እኮ አለ፣ መነጋገር እኮ አለ። አሁን እዚህ ጋር በቃ አጀንዳ ነበረን፣ እያወራን ነበረ። መጨረሻ ላይ እንደዚህ አድርገን ዘግተን በቃ እንደዚህ ነው መማራችን። ትርጉሙ የቱ ጋር ነው ያለው መማራችን? በጣም ነው የሚደብረው በእውነት። ቢያንስ እኔ ምንድን ነው እኔ አክብሩኝ ማለት አልችልም። አለማክበር መብታችሁ ነው። ግን ምንድን ነው ከታች ሰው አለ፣ ብዙ ሰው አለ እኮ ከታች። ለእነሱ ብለን እኮ አንዳንዴ እኮ ማለፍ እኮ አለብን እኮ። እዚህ ጋር እኮ ቁጭ ብሎ ጆሮና ሰጥቶ የሚያዳምጠን ሰው እኮ ስላለው እኮ አይደለም፣ የሆነ ጥሩ ነገር እሰማለሁ ብሎ እኮ ነው። ከኛ ደግሞ ከኛ እኮ ነው የሚያሳዝነው ነገር። ስለዚህ ለእነሱ ብለን የሆነ እንትን ማድረግ አለብን እኮ። ኧረ በእውነት ከባድ ነገር ነው እንዴ። አንደኛ ነገር እኔም ተረዱኝ፣ እኔ ማን እንደሆንኩ ተረዱኝ። አንዳንዴ በጣም ነው የሚጨንቀኝ እኮ ሰው እኔ ውስጥ ራሱን አስቀምጠው ነው እንትን የሚያደርገው እዚህ ጋር ገብቶ የሚያወራውና ቢያንስ እኔን መረዳት አለበት። እኔ መጨነቅ የለብኝም ለሰው ሃይማኖት፣ ለሰው ማንነት፣ ለሰው እንትን ከራሱ በላይ መጨነቅ የለብኝም። እኔ እንደዛ ነው የሚያጋጥመኝ አንዳንዴ ራሳቸውን እኔ ውስጥ አስገብተው ነው የሚያወሩ።
ውይ በጣም ከባድ ነው በእውነት ኦ ከባድ ነው። አሁን በእናንተ አይነት የተነሳ ሁሉም የማውቀው ነገር ብናገር እናንተ ጋር ነው የሚያያዘው። ብዙ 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 ሰው ችግር አለበት። በነገራችን ላይ ቲክቶክ ላይ ብዙ ሰው ችግር አለበት። በጣም ብዙ ሰው ማለት ነው። ብዙ ሰው ጉድ ነው የሚያደርገው። ብዙ ሰው ስንት ጸያፍ ነገር ይሰራል። ብዙ ሰው ስንት የሚያሳፍር ነገር ያደርጋል። በጣም የሚያሳፍር ማለት ብዙ ሰው በሰው ምክንያት ከሃይማኖት ይወጣል። ቲክቶክ ላይ ራሱ ብዙ ሰው ፖለቲካ ይሰራል። በጣም ብዙ ሰው በጣም ነው እንጂ ፖለቲካ ይሰራል። በጣም ብዙ ሰው በሰው ህይወት እየተጫወተ ነው። በተለይ ንጽጽር የሚሰራ ሰው እኮ መጠንቀቅ አለበት፣ መጨነቅ አለበት። ለሰው ማንነት እኮ በጣም መጠንቀቅ አለበት። ስለ ሃይማኖትን ሰው አንድ ሰው አሳምነህ ወደ አንተ አምጥተህ የራስህ ማንነትና የራስህን ፖለቲካ መስራት የሚያስጨንቅህ ከሆነ የዛ ህይወት እየተበላሸ ነው። እኔ ብዙ ነገር ታዝቤያለሁ በእንደዚህ አይነት ነገር። በነገራችን ላይ አንድ ሰው ቤተሰቡ፣ ጓደኛውን፣ ስራውን፣ እናት አባቱን፣ ሃይማኖቱን ትቶ ይመጣና እስኪመጣ ብዙ ነገር ይደረግለታል። በቃ ትሪት ይደረጋል። የሌለ ነገር ነው። ይታዘላል ምናምን ምናምን ምናምን። ከዛ በኋላ የሆነ ጉድጓድ ላይ አስገብተህ ጣል ታደርገዋለህ። ዞረህም አታየውም። እንደዚህ ከሆነ ትርጉም የለውም እኮ፣ ከባድ ነገር እኮ ነው። በስንት ውሻ ሰዎች ከተከበበ በኋላ ትተው የምትሄድ ከሆነ ምንድን ነው ትርጉሙ? በጣም ከባድ ነገር ነው። ብዙ ሰዎች ለጭንቅ እየተዳረጉ ነው። በነገራችን ላይ እንደዚህ አይነት ነገር ተገፋፍተው ተሰብከውም ይሆናል እኮ የሆነ ውሳኔ ላይ እንዲደርሱ ይደረግና ከደረሱ በኋላ ሰው ሲያስጨንቀው የነበረው እንትና እኮ እንደዚህ ያደረገ፣ እንትና እኮ እንትና ቤት እንደዚህ ተደረገ፣ እንደዚህ ተሰራ፣ እንደዚህ እኮ ሃይማኖት ተቀየረ ምናምን እንዲባልለት ሰው የሚሰራ ከሆነ ከባድ ነው። ከዛ በኋላ ጣል ያድርጉታል። ሰዎች እየመጡ ያ የተወውን እንትን እየመጡ እንትን ያደርጉታል፣ ይወጉታል። ጭንቅ ውስጥ ይገባል። የቤተሰብ ጫና አለ፣ የስራ ችግር አለ፣ የጓደኛ መለየት አለ። ከባድ ነገር እኮ ነው። መጨነቅ አለባቸው። እዚህ ጋር ሃይማኖትን ለሚቀይር ሰው መጨነቅ አለባቸው። እኔ በጣም ነው የሚያሳዝኑኝ ሃይማኖት የሚቀይሩ ሰዎች ማለት ነው። ሰው ደንታ የለውም፣ አስቀይሮ በቃ ጣል አድርጎ ይተወዋል። ከዛ አንዳንድ ሰዎች ቢመለሱ ሰው እኮ ናቸው፣ ደካማ ናቸው። በቃ ያ ሰው ያስፈልጋቸዋል፣ አጠገባቸው የሚቆም ሰው ያስፈልጋቸዋል። እንደምንም ብሎ ሰው እንዴ እንትን ሊያደርጋቸው ይገባ ነበር እኮ። በእውነት ብዙ ነገር እየታዘብኩ ነው እኔና ያሳዝናል። በጣም ነው የሚያሳዝነው። ሰው የራሱ ፖለቲካውን፣ የራሱ ሩጫ፣ የራሱ ምናምን ነው የሚያስጨንቀው። እዚህ ጋር ከባድ ነው፣ ከባድ ነው። ተመልካቾቻችን እንግዲህ ወደ ፕሮግራማችን ስንመለስ የኢትዮጵያ ኦርቶዶክስ ቤተክርስቲያን የግብረ ሰዶማዊነትና ጸያፍ ስራዎችን ትደግፋለች በሚል የጀመርነው ነበረ ስናወራበት የነበረው። ከዛ ውስጥ ደግሞ ወንድ ለወንድ ሴት ከሴት ጋር ተሳስሞ ያደረጉት እንትን አለ ብለን ስንል ምንም ችግር የለውም ማለት የእናት ልጅ እኛ መሳሳም እንችላለን አለ። እኔ አልፈልግም ይብሮ፣ ከፈለጋችሁ በራሳችሁ ቤት አውሩ። እኔ አልችልም። እኔ እንደ ሰው ከወንድሞቼ ጋር ባለፈው መስማማት አለባችሁ። ችግር ካለ በውስጥ፣ እዚህ ጋር ግን እዚህ ጋር እንደሚሆነው ትዕግስት አድርገን ችለን ማለፍ አለብን ብዬ ስል ለመስማትም ፈቃደኛ አልነበርክም በሰዓቱ። ነገሩ እንዲታይ ሳይሆን እኔ ነገሩ ተነስቶ እንዲታይ ሳይሆን እሱ የኔ አቅም አይደለም፣ ግን እዚህ ጋር ግን ይቅር ይቅር መባባል አለበት ሰው። የተሰራውን ነገር ስህተት ነው፣ ሰው ይቅርታ ይቅር ይቅር መባባል አለበት ብዬ ስል ፈቃደኛ አልነበርክም ዩሮ ባለፈው። ስለዚህ እዚህ ጋር ደግሞ አሁን ማስረዳቱ ምንም ትርጉም ያለው አይመስለኝም ራሱ። ሁለተኛ ደግሞ አይመለከተኝም። እኔ የሚጣሉ ሰዎች ከቻልኩ አስታራቂ አይደለሁም፣ ግን ከቻልኩ አስታርቃለሁ የምችለው ከሆነ ማለት ነው። ካልቻልኩ ምንም ማድረግ አልችልም። አይመለከተኝም ራሱ ሰው የፈለገውን ማለት ይችላል። ስለዚህ የእንትን ግብአት ባትሆኑ መልካም ነገር ነው።
ውይ ሰዎች መግባት ትችላላችሁ። አሁን ግቡና ትንሽ በጥረቅ በጥረቅ ብለን እንወጣለን። ይደብራል። ደበረኝ ውሪ ትብላሽ አሁን። አዲስ ነኝ እስኪ። Okay፣ በ peace የምታወሩ ከሆነ መልካም ነገር ነው። ተስማምታችሁ ምናምን ከሆነ ደስ ይለኛል። ና ግባሽ አስገቡት። ጀነራል ምንም ችግር የለበትም። ውስጡ soft ነው። አስገባው፣ ሰው ያስገባው ኢብሮን። ቆይ እስኪ።
Thank you ቤቢሾ። በመጀመሪያ እኮ ምንድን ነው መሰለህ እንደማንግባባ ያውቃል ጄኔራል፣ እኔ እና እሱ እንደማንግባባ ያውቃል። እና እኔ ሰውየው ጋር ነው እያወራሁ የነበረው። ከዛ እኔ ያልኩት ምንድን ነው ሰውየው ምንድን ነው ሳላቅ ነው ስምህን ያጎደፍኩት፣ sorry በለው ራስ ምታትን ያልኩት። እኔ ገና comment ጀምሮ ገና እንትን ስል አንተ ዝም በል አንተ ዝም በል እያለ comment ሲጽፍ እያየሁት ዝም ብዬዋለሁ። Reply ም አንዴ ነው ያረኩለት ሁላ ማለት ነው። ብዙ ጊዜ እየደጋገመ ነበር። ይሄ ምንድነው ውይይትም ስንል ሌሎችም ቤት ማለት ነው እየተወያየን ይገባል፣ እኔ ወርዳለሁ፣ ፕሮግራሙ ይቀጥላል። ከዛ እሱ እንትን ይሆናል፣ ብዙ cancel ይሆናል። እኔ እሸሸዋለሁ፣ ሁሌ እየተከተለ ይነካካኛል ማለት ነው። እኔ አሁን block ነኝ እሱ ጋር ማለት እኔ block አድርጌዋለሁ እንዲደርስ ምንድነው የሆነ የተሰጠኝ ስም አለ በድሮ ምናምን ማለት ነው። እና ሰዎች እንትን የሚሉት በዛ ነገር ነው still ያሉት ማለት ነው። እኔ ደግሞ ነገሮችን በጣም እየሸሸው ነው እማቃቸውን ነገሮች ሁሉ የማላወራው እየሸሸው ስለሆነ ነው። ግን እኔ አሁን እንትን ከእንትን ነገሩ ሲሸሽ በቃ የሆነ ተንኳሽ እና ነገር ሁሉ ነገር ብቻ ብዙ misunderstand አለ። እኔ በተቻለ መጠን ነገሮችን እየሸሸው ነው።
አይ።
ከዛ አንዴ ነው ምን አገባህ አልኩት።
እኮ ችግር የለውም። አሁን በሁለታችሁ መካከል
እንረጋገጥ ምናምን ምናምን አለ። አንግባባም፣ እኔ እናንተ በቃ ተወኝ፣ አንግባባም አይደለ በቃ መተው እኮ።
እኮ አሁን ምንድን ነው አንድ ሰው እኮ ስትተው እኮ ዱከም ዱከም mute አድርግ እስኪ።